ያ ዕለት ዝግጅት ነው። በዚህ ዝግጅት እንግዶቻችን ስለ ሕይወታቸው፣ በተለይ ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው ስለተቀበሉበት ሁኔታና ሌሎች ርዕሰ ጉዳዮች ከዛ በፊትና ከዛ በኋላ ስላለ ሕይወታቸው የሚነግሩንና የሚያጫውቱን፣ ይህንን ደግሞ ለእናንተ የምናቀርብበት ዝግጅት ነው። የዛሬ እንግዳዬ እህታችን ህይወት ብርሃኑ ናት። ህይወት፣ እንኳን በሰላም ወደዚህ ዝግጅት መጣሽ። እስቲ አድማጮቻችንም ተመልካቾቻችንም እንዲያውቁ ስለ ልጅነት ህይወትሽ፣ ስለ አስተዳደግሽ አንዳንድ ነገር በይ።
እሺ፣ ክብር ለእግዚአብሔር ይሁን። እኔ በጣም የምፈልገው የምመኘው በህይወት ዘመኔ ሁሉ የህይወት ምስክርነቴን መናገር አለብኝ። ብዙ ጊዜ የመናገር ድፍረቱ ብዙ ስለምቸገር ነበረ። በወረቀት ሁሉ አስፍሬዋለሁ። ዛሬ ግን እግዚአብሔር ይህንን እድል ስለሰጠኝ በጣም አመሰግናለሁ። በእውነት በእውነት እግዚአብሔር በጊዜው ሁሉን ስላደረገ ስሙ የተባረከ ይሁን። በቃ እኔ ስሜ ህይወት ብርሃኑ ይባላል። የተወለድኩት አዲስ አበባ ልዩ ስሙ ድድ ማስጫ ወይም ጨርቆስ ነው የተወለድኩት።
ጨርቆስ እንዴት ነበር ልጅነት? አስተዳደግሽ እንዴት ነበር? ጨርቆስ ብዙ በጣም የሚታወቅ ሰፈር ነው። እንዴት ነበር አስተዳደግሽ፣ ልጅነትሽ?
አስተዳደጌ ከአስተዳደጌ በፊት የገጠሙኝን ከአወላለዴ ያለውን ነገር ልናገርና እዛ አስተዳደጌ ትንሽ ከበድ ያለ ነበር። ግን ቢሆንም በእግዚአብሔር እርዳታ ብዙን አልፌዋለሁ እና እኔ የእናቴ እንግዲህ አምስት ልጆች ነን ያለነው። የእናቴ ሶስተኛ፣ የአባቴም የእናቴም ሶስተኛ ልጅ ነኝ። ከላይ ሁለት አሉ፣ ከታች ሁለት አሉ። ሶስተኛ ልጅ ነኝ። በምወለድበት ሰዓት በህፃንነቴ የገጠመኝ ችግር አለ። ያም ችግር አጠር አጠር እያረኩ ነው የምናገረው። በጣም ብዙ ዝርዝር የሆኑ ነገሮች አሉ። ወደፊት ጌታ ቢፈቅድ በወረቀት የማሰፍረው። ግን ያ ችግር clubfoot ይባላል። አሁን ነው ያወቅኩት። Clubfoot የሚባል የእግር እንዴት ነው እንደዚህ ብሎ መወለድ ነው የሚባለው። ለአንተ ይታያል አይደል? እንደዚህ ብሎ ነው የተወለደው እና እናቴ በጣም ብዙ challenge አልፋለች እኔን ለማሳደግ። ያ clubfoot በወቅቱ ሕክምና ሁሉ አይታወቅም። እኔ በተወለድኩ አባቴ የደርግ ወታደር ነበርና አጋጣሚ በወቅቱ የጦር ኃይሎች ሆስፒታል ሕክምና በነፃ የሚደረግበት ነው እና እኔ እግዚአብሔር እርግጠኛ ነኝ ከማህፀን ጀምሮ እንደመረጠኝ። በእርግጥ አሁን ደግሞ በደንብ እያወቅኩ የመጣሁበት ጊዜም ስለሆነ በወቅቱ ሚሽነሪዎች መጡ። ጌታ ልኳቸው ነው እንጂ ሕክምናው በውል አይታወቅም ኢትዮጵያ ውስጥ። እኔ እንደዛ ሆኜ በተወለድኩበት ሰዓት ከኔም በኋላ እንኳን የተወለዱ ህፃናቶች ብዙ እንዲህ ነበርሽ እያለች እናቴ ቆሜ መሄድ ከጀመርኩ በኋላ ያልተስተካከሉ ሰዎችን ታሳየኝ ነበር እና ሚሽነሪዎች በአጋጣሚ እነዚህ ፈረንጆች መጥተው ለዛ ልዩ ሕክምና አድርገው እኔ ቀዶ ጥገና ተደርጎልኝ፣ ጀሶ ተደርጎልኝ ቢያንስ የ3 ዓመት የ4 ዓመት ልጅ እስከምሆን ድረስ እንደ ልጅ የሚሮጥበትን እድል አላገኘውም። በጀሶ፣ በቀዶ ጥገና፣ ይሄ በቃ የተለያዩ ሕክምናዎች በማድረግ ያንን ያሳለፍኩት። እናቴ በጣም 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 ትሰጋ ነበረ። ቆሞ ትሄድልኛለች ወይ ልጄ፣ እንደ ሰው ትሮጣለች ወይ ብላ በጣም ታስብ ነበር። ግን እንዳልኩ እግዚአብሔር ከመረጠ በቃ በየትኛውም አቅጣጫ አድርጎ እኔን በዛ መንገድ ታድጎኛል እና የአወላለዴ ባጠር አድርጌው እንግዲህ እንደዚህ ነው። ውስጡ ብዙ ስብስብ ነገሮች አሉ። ስወለድ ጀምሮ።
ከዛ በኋላ ተስተካከለ፣ እግርሽ ተስተካከለ?
እኔ አሁን እንግዲህ ይኸው የምታየው clubfoot ማለት በጣም ያው እዚህ ሀገር አሁን በደንብ አለ ይታወቃል። ተስተካከለ። ይኸው እንግዲህ ቆሞ መሄድ ቀላል ነገር አይደለም። እያየህ አሁን ያለሁበት ደረጃ ይታያል። እንግዲህ እንደው እኔ በቤተሰቤ ራሱ እውነት ነው በጣም ያለፍኩት የልጅነት እንትኑ ከባድ ስለነበር ቆሞ ከመሄድ ስጋትም እንኳን በጣም ያስቡ ነበር። እኔ ግን ቆሞ መሄድ አይደለም ዓለምን የሚያዞር እግር ሰጠኝ።
እግዚአብሔር የተመሰገነ ይሁን። ከዛ ትምህርት ቤት ስትገቢ እንዴት ነበረ?
ከዛ የሆነ እናት ፎቶ ሁሉ ነበረኝ። እኔ አሁን ይጠፋል ብዬ በጣም አዝናለሁ። ምክንያቱም በጣም long time የብረት ጫማ አድርጌ የቄስ ትምህርት ቤት እንደተማርኩኝ ፎቶ ሁሉ ነበረኝ። የብረት ጫማ የሆነ እግርህን ወጥር አድርጎ እስከ ላይ ጉልበትህ ላይ የሚታሰር ማለት ነው። እና ያንን ጫማ አድርጌ የትምህርት ይሄ የፊደል ትምህርት ስማር ትዝ ይለኛል። ከዛ በኋላ ግን እናቴ እሷ እንደምትለኝ በጣም ብዙ መከራ አልፋ በቃ ከዚህ በኋላ የእግዚአብሔር ድርሻ ነው፣ እኛ ከዚህ በላይ ልንረዳት አንችልም፣ የእናንተ ጥረት ነው፣ ማስተካከል የምትችሉትን እያደረጋችሁ እንዲያርጉ ተብሎ ተነገራት። እናቴም በወቅቱ በጣም የኦርቶዶክስ እምነት ተከታይ ናት። በጣም እግዚአብሔርን የምትወድ ናት። ስለተሳልኩኝ አለችኝ በወቅቱ ነው። እና ስለተስዬ ገብርኤል እች ልጄን ገብርኤል ነው እንግዲህ የኛ ታህሳስ ገብርኤል ጎፋ በጣም የሚከበር ነበር በዛ ወቅት፣ ጨርቆስም እንደዛ ማለት ነው። እና ትነግረኛለች ተሳልኩኝና በቃ ልጄ እንደ ሰው ቆማ ከሄደችልኝ ዳቦ በአመት በአመት እየተሸከመች ቤት ይዛ ትመጣለች፣ ጸሎቴን አደርሳለሁ ብላ ተስላ ከዛ ልጅነቴ እንደዛ አይነት ነገር ሆኖ እኔ ራሱ አስታውሳለሁ። ዳቦ ይዤ ሲሄድ ማለት ነው ተሸክሜ ልጅነቴ ላይ ሁሌ ታህሳስ ገብርኤል ሲሆን ዳቦ ተሸክሜ ጎፋ ገብርኤል የሚባል የሚነግስ ንግስ ነበረ። እንደዛ ሆኖ ነው እና ያንን የኦርቶዶክስ እምነትን በዛ ሰዓት እኔም በዛ ውስጥ ጠበቅ ያለ እምነት እንዲኖረኝ ያደረገ በኦርቶዶክስ ማለት ነው። በቃ ትምህርት ቤት ገባው። ትምህርት ቤት ከገባው በኋላ ቀጥታ እናቴን የሰንበት ተማሪ አርጊኝ ነው ያልኳት። የሰንበት ተማሪ ኦርቶዶክስ ማለት ነው። እና እዛው በጨርቆስ እድሜ ወጣት እስከሚሆን ድረስ የሰንበት ትምህርት ቤት ውስጥ በመዘምራን እያገለገልኩ፣ ቤተክርስቲያንን እያገለገልኩ፣ ትምህርት ቤት ደግሞ እንዳልኩ ሰፈሬ ጥበበ ገበያ የሚባል ትምህርት ቤት ነበር። እዛ ተማርኩ። እንደገና ንፋስ ስልክ ተማርኩ። በእንዲህ አይነት ሁኔታ ነው እንግዲህ ከጠየቀኝ ደግሞ ያለው።
እሺ፣ ከዛ ወደፊት እንሂድና ይሄ የወንጌል ቃል ወደ አንቺ የመጣው እንዴት ነው? እንዴት ነው የሰማሽው?
እንግዲህ እንዳልኩ እኔ መሰረቷ እግዚአብሔርን የመውደድ ነገር መሰረት የማልክደው በኦርቶዶክስ ቤተክርስቲያን ተማርኩት። የተለያዩ ነገሮች ቢኖሩም ምልህ እስኪገባ የክርስቶስ አዳኝነት እስኪገባ በጣም የእግዚአብሔርን ፍቅር እኔ አባቴ በወጣት በህፃንነቴ እናቴ እኛን ለብቻዋን ያሳደገችን፣ አባቴ በመኪና ያው ወታደር ነው፣ ወደ ጦርነት ሲሄድ በመኪና አደጋ ህይወቱ አልፎ ብቻዋን ያሳደገችን እና እግዚአብሔርን ባቅ ኖሮ ብዬ ሁልጊዜ አባቴ አይሞትም ነበር ብዬ እል ነበረ ልጅ ሆኜ ማለት ነው። ጸሎት የሚባለውን ነገር ያወቅኩት ኦርቶዶክስ ውስጥ ነው። በቃ ያኔ እኮ አባቴ ህፃን ባልሆን እኔ አንተን አሁን እዚህ እንደማቅህ አውቄ ቢሆን አይሞትም ነበር ብዬ የጸለይኩበት ጊዜ አለ። እዛ ነው የተማርኩት እግዚአብሔር ሰሚ መሆኑን የተወሰነ ደረጃ እዛ በኦርቶዶክስ ውስጥ ተምሬያለሁ። እግዚአብሔርን ማወቅ እዛ በቃ እግዚአብሔር የሚባል ፈጣሪ እንዳለ አወቅኩኝ። ከዛ በኋላ ግን በቃ ያው ኦርቶዶክስ ውስጥ የሰንበት ተማሪ ነን፣ ያው ወንጌል የሚናገሩ ሰዎች አሉ። ግን በአንደኝነት አንድ ጊዜ የገጠመኝ ነገር የልደታ እኔ ጦር ኃይሎች ካደግኩ በኋላ በጦር ኃይሎች ውስጥ የቀይ መስቀል አገልግሎት መስጠት ጀመርኩ። ነፃ አገልግሎት ማለት ነው። በጦር ኃይሎች ሆስፒታል ድሮ እኔ ነፃ ነው እኛ ያከሙኝ። አድጌ ደግሞ እኔ ወታደሮችን በነፃ አገለግል ነበር በቀይ መስቀል ነው። እና በዛ time ሁልጊዜ በዛ ሲሄድ ልደታ ቤተክርስቲያን ያመቷ ትነግሳለች። ያኔ በጣም crowded ነበር እና መንገዱ አንድ እኔ የነበርኩበት ታክሲ ውስጥ መዝሙር ይሰማል። ክርስቲያን ማለት ፕሮቴስታንት አማኝ ማለት ጴንጤ ማለት ነው። መዝሙር ይሰማል። እኔና ጓደኛዬ አክራሪ ኦርቶዶክስም ነው የምንለው ራሳችንን ማለት ነው። እና እየሰማ ነው። እና ይሄ ሰውዬ በጣም crowded ስለነበረ መንገዱ ላይ ቆሟል። እና እነዚህ ከቤተክርስቲያን ከኦርቶዶክስ ከልደታ ቤተክርስቲያን የሚወጡ ሰዎች ይህንን ሰውዬ በቦክስ ይሉታል እዛ መኪና ውስጥ ማለት ነው። ይሄ ነገር መዝሙር ዝጋ ብለው፣ መዝሙር ኦርቶዶክስ መዝሙር ዝጋ እና ይመቱታል። ታክሲ ውስጥ ነው እንዲህ እያሉ እጃቸውን እያስገቡ ዝጋ እያሉ ከቤተ ክርስቲያን ነው የሚወጡት። ግን ሰውየውን እየተቃወሙ ይመቱታል። እና እኔና ጓደኛዬ ክርክር ጀመርን። እሷ አሁን በህይወት የለችም። እንዴ የኛ እምነት እንዴት ነው ፍቅር ነው ጸብ ነው የሚያስተምረው ብዬ ጥያቄ ፈጠረብኝ እኔ ላይ። እነዚህ ሰዎች ቤተክርስቲያን ተሳልመው መጥተው እሱ መኪና ውስጥ የተቀመጠው ሰውዬ አንዲት ቃል አይተነፍስም። ወደ ላይ ያደረገውና መልሶ ይከፍተዋል። አለፍ ሲል መልሶ ይከፍተዋል። እና እነዚህ ሰዎች ከልደታ አስቀድሰው መጥተው እንዴት ነው ይሄን ሰውዬ እንደዚህ የሚመቱት የሚያሰቃዩት? እና የኛ እምነት ችግር አለው ማለት ነው ብዬ ከጓደኛዬ ጋር ጭቅጭቅ፣ እኔና እሷ እንደውም ለአንድ ወር ያህል ተዘጋጋን። በቃ እኔ ጴንጤ ነው የምሆነው፣ ምክንያቱም በተግባር የሚታይ ነገር ነው ያለው የሚል ውስጥ የሆነ ነገር ቀረ። ከሰውየው ትዕግስት ጋር ከሰውየው ዝምታ ጋር ቀረ ማለት ነው። እንግዲህ እግዚአብሔር መንገዱ በዛም ሊሆን ይችላል። እና ሰውየው የሰጠው ዝምታ የሰጠው ትዕግስት እነዛ ከሚያሳዩት አመፅ ጋራ ተጋጨብኝ። እንዴ የኛ እምነት እንደዚህ ነው እንዴ ሰው እንትን የሚለውን ነገር ወደ ውስጥ የቀረና በዛው ቀረ። ግን መዝሙር መስማት ጀመርኩኝ፣ ተቀበልኩኝ ጌታን፣ መዝሙር ምናምን የተለያዩ የወንጌል ነገሮች ህይወታቸውን ማየት ጀመርኩ፣ የሰዎችን ህይወት። እና በጣም ይማርከኛል ህይወታቸው ያላቸው በቃ ለጌታ ያላቸው ፍቅር፣ ለሰው የሚያሳዩት ትህትና ያለው ነገር በክርስትና ውስጥ ያለውን የእውነት የሚኖሩ ሰዎች ጋርም ስለነበርኩኝ ይመስለኛል በጣም ከህይወታቸው በጣም መልካም የሆኑ ነገሮች ማየት ጀመርኩና ግን ቤተሰብ በጣም በጣም እንትን ብሏል፣ ጠርጥሯል፣ ተቃውሞኛል እንዳልሰማ። እና እዚህ ጋር ላሳጥርልና ወደ እውነተኛ ውሳኔ ግን የገባሁት officially እጄን አውጥቼ ጌታን የተቀበልኩት ወደ ጅቡቲ ሄጄ ነው። ጅቡቲ ሀገር ልክ 12ኛ ስጨርስ እናቴም ተቸገረች፣ ስራ የለም፣ ቤት ውስጥ ችግር አለ እና እናቴን ልርዳ ብዬ እዛ ሲሄድ ኦርቶዶክስ ገብቶኛል የሆነ ነገር፣ ግን ኦርቶዶክስ ነኝ። የኦርቶዶክስ ነው መዝሙር ሰማለው የነ ተስፋዬ ጋቢሶ ነው ምናምን፣ ግን officially እጄን አውጥቼ ጌታን አልተቀበልኩም። ውስጤ ግን እየተሸረሸረ እያየሁት ነው፣ የሆነ የሆነ ነገር እየገባኝ ያለ ይመስለኛል። በዚህ ሁኔታ ነው ከሀገር የወጣሁት፣ ከኢትዮጵያ ወጣሁ።
ጅቡቲ እንዴት ነው ጌታን የተቀበልሽው? ቤተክርስቲያን ሄደሽ ነው ወይስ የሰፈር አካባቢ ነው? እንዴት ነው እስቲ የሆነው ንገሪኝ።
ጅቡቲ እንግዲህ ጅቡቲ ከ12 እንደጨረስኩኝ በቃ ስራ አረብ ሀገር እንኳን ያኔ በደንብ ያኔ እንጃ የተጀመረ አይመስለኝ። እኛ የውጭ ሀገር ሄድን ብለን ጅቡቲ ነው እንግዲህ ለመጀመሪያ የውጭ ሀገራችንን ነበረ ወደ እጅ ቆማቸዋል እያሉ ሰዎች ሁሉ የቀልዱብን ነበር። እንጂ ውጭ ሄጃለሁ እንዳትዪ፣ እውነትም እዛ ስደርስ በጣም ነው ያዘንኩት። እንዴ ከሀገራችን የባሰ ሀገር ለመምጣት ነው እንዴ እኔ ይሄን ሁሉ መንገድ የመጣሁት ብዬ በባቡር ነው በድሬዳዋ አድርጌ የገባሁት። ግን ከኛ ሀገር እድገት ጋር ምንም ለውጥ የለውም። ምንም በሄድኩበት time አሁን I don't know። እና እዛ ገብቼ ያው ያለው በጣም ብዙ ተጎዳሁ እና ሰው ቤት ነው የገባሁት። ሰው ቤት ነው የገባሁት። አበሻ ናት እዛ ሀገር። በጣም የሚገርምህ ነገር ብዙ እንደዚህ የቡና ቤት ሴቶች አሉ። ኢትዮጵያኖች ከፈረንሳዮች ጋር እንደዚህ የሆነ ነገር አለ ብዙ እንትን የማይል። እና አንዷ እንደዚህ አይነት ህይወት ውስጥ ያለች ሴት ናት የቀጠረችኝ። እሷ ፈረንጅ አስቀምጧታል የሚባል ቋንቋ አለ በወቅቱ። ፈረንጅ አስቀምጧት እሷ ቤት ተቀጠርኩኝ። ያኔ አብራኝ ይዛኝ ሄደች እህት አለች። እሷ ናት እንግዲህ እዛ ያስገባችኝ ማለት ነው። እና እዛ ገብቼ እሷ ለካ አንድ ወንድም ምንተስኖት ከበደ ይባላል። አሁን በሙሉ ጊዜ ኢትዮጵያ ውስጥ በጥሩ ሁኔታ የሚያገለግል ወንድም ነው። እሷን ወደ ጌታ እኔ የምሰራባት ሴትዮ ማለት ነው ወደ ጌታ እንድትመጣ መስክሮላት ከቤቷ አትወጣም። እንዴት ነው እንደዚህ የፈረንጅ ሚስት ናት፣ ገና ያልተቆረጠ ብዙ ነገር ስላለ መጥቶ እዛ ደህንነት ያስተምራታል። እሷ እኔ የምሰራበት ማለት ነው። እኔ የምሰራበት ሴትዮ ጋር እየመጣ እሷን ደህንነት ያስተምራታል። ከዛ እኔ በኋላ እኔን አናገረኝ። የእግዚአብሔር ቃል ነው የምናስተምረው እና መማር ብትፈልጊ ከሆነ መማር ትችያለሽ ብሎ ጠየቀኝ። በጣም ነው ደስ ያለኝ። ምክንያቱም ይሉኝታ፣ ይሄ ፈሪ ነኝ፣ ሰው ምን ይለኛል፣ ደግሞ እኔ ሰንበት ተማሪ ብዙ አገልግያለሁ ከልጅነት እስከ ወጣትነት እና ብዙ ነገር ይዞኝ ፈርቼ ብዙ የተውኩት ነገር እንዳለ ይሰማኛል ኢትዮጵያ ውስጥ ለመወሰን ማለት ነው። እዚህ ጋር ግን በቃ አሁን በቃ እግዚአብሔር አባብላታለሁ አይደለም የሚለው የእግዚአብሔር ቃል፣ ወደ ምድረ በዳ ሰዳታለሁ፣ እዛም በልቧ እናገራታለሁ። በቃ ስፍራ አገኘ ጌታ እኔን የሚሰራበት የሚያስተካክልበት በደንብ በግላጭ የሚያገኝበትን ስፍራ እግዚአብሔር አገኘ። እኔም እሺ አልኩ። በቃ ከዛ እሱ ጌታን ተቀበልኩና ከእሷ ጋራ እኩል ደህንነት ያስተምረን ነበር። ምንተስኖት ከበደ ይባላል። ደህንነት ያስተምረን ነበር። እንግዲህ ጌታን የተቀበልኩት በእንደዚህ አይነት ሁኔታ ነው።
ትምህርቱ ምን ያህል ጊዜ ቆየ? ምን ያህል ጊዜ ቀጠለ ትምህርቱ?
የደህንነት?
አዎ፣ የደህንነት ትምህርቱ።
ደህንነት በጣም serious፣ በጣም እኔ I don't know አሁን ወራቶቹ በእንትን ባልልም እዛ ጅቡቲ በነበርንበት ሰዓት በጣም serious የሆነ ስር የሰደደ እግዚአብሔር ቃል ነው የሚያስተምሩት። በጣም በጸሎት መንፈስ ቅዱስ እስከምንሞላ ድረስ እየመጸለይ እንትን የነበረበት ጊዜ ነው። ማለት ጥሩ መንፈሳዊ መሰረት የሚያስይዝ ስፍራ ነበር። ያሉትም መንፈሳዊ የነበሩት ልጆች በሙሉ በጣም በእግዚአብሔር ነገር እንትን ያሉ ናቸው እና ብዙ ጊዜ MKC ነው ደግሞ መሰረተ ክርስቶስ ነው የነበርኩት ማለት ነው። እና ከኢትዮጵያ ነው የሚመጡት እንደዚህ ለማጣራት ማለት ነው። በደንብ መሰረት ያለው የሚያስተምሩንን፣ የሚያጠምቁን፣ የሚጸልዩልን እየመጡ ነው። በድሩ ሁሴን ይባላሉ። ድሮ የመሰረተ ክርስቶስ እንግዲህ ዋና የነበሩ ጋሽ ሰለሞን የሚባሉ ከድሬዳዋ እየመጡ የትምህርታችንን ይዘት እና የእኛን መንፈሳዊ እንትን የሚያረጋግጡ አባቶች ነበሩ። እዛው ባሉት ልጆች ነው የምንማረው። ቢያንስ 6 ወር፣ አሁን በጣም እርግጠኛ ባልሆንም ማለት ነው። በጣም እርግጠኛ ግን በጣም ረጅም ጊዜ ተምረን በቃ ልጠመቅ ነው ብዬ እንደ ሰርግ 3 ቀን ከቤቴ ወጥቼ የሄድኩበት ቀን ትዝ ይለኛል። ትዝ ይለኛል። በቃ አሁን ልጠመቅ ነው፣ በቃ መነንሽ ብለው ብዙዎቹ። ከዛ በፊት ብዙ መናገር የምፈልገው ነገር አለ። ልክ ይሄ ሆነ ጌታን እንትን ካልኩኝ በኋላ ግን ቆይ እሱን እነግርሃለሁኝ። ለማንኛውም ግን በቃ ተማርኩኝ። በጣም በ3 ቀን ጾም ጸሎት ይዤ ነው የተጠመቅኩት። ይዘን group ኡ ማለት ባህር ላይ ነው ሄደን የምንጠመቀው። ባህር ላይ ነው ሄደን ተጠመቅን። እንግዲህ ጌታን 6 ወር ከዛ I don't know ከዛ በላይ አይመስለኝም ደህንነት የተማርነው። በየ ልጁ በሳምንት 2 ቀን እየመጣ እንደሚያስተምረን አስታውሳለሁ። 6 ወር።
ምን ያህል ጊዜ ቆየሽ ጅቡቲ?
ጅቡቲ 6 ዓመት ቆይቻለሁ።
6 ዓመት ቆየሽ። ቅድም እነግርሃለሁ ያልሽኝ ነገር ነበር። ምንድን ነው እሱ? አሁን እስቲ ወደዛ።
አሁን ወደዛ ይሄ ከባድ ችግር ነው። አሁን እንዳልኩህ ብዙ ጊዜ ለሰው አይመችም ብዬ አልናገርም ብዬ አስብ ነበር። ግን ክብር ለእግዚአብሔር ይሁን። እኔ የተፈጠርኩት ለጌታ ነው። ስናገር የምናገረው ለእግዚአብሔር ክብር ነው። እግዚአብሔር ከዚህም ከየትኛውም ነገር ቅድም እንደተናገርኩት ልጅነቴን ሽባ አድርጎ ሊያስቀር የነበረውን ጠላት እግዚአብሔር እዛ ጋር ታድጎኛል። አሁን ደግሞ በምድረ በዳ እግዚአብሔር ልኮ ይህን የህይወት መንገድ ከጀመርኩ በኋላ ደግሞ የማላስበው ኃይለኛ ክስተት ገጠመኝ። የመደፈር ልበልህ የማይከብድህ ከሆነ ነው። ከፈለክም ቁረጠው። እኔ ግን ለእግዚአብሔር ክብር ነው የምናገረው። አገር ላይ ዱርዬዎች ያዙኝ፣ እንደዚህ አይነት ችግር ገጠመኝ። አሁንም ያ የልጅነቴ አባቴ ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር ነው የሚያስለቅሰኝ፣ ማሰብ እንትን የምለው እንጂ እንትን አይደለም፣ ትዝታ ሆኖብኝ አይደለም። በእውነት ከሚገርመኝ የእግዚአብሔር ቸርነት፣ የእግዚአብሔር ድንቅ ስራ ከሚደንቀኝ ነገር አንዱ እያንዳንዱን ነገር መታሰቢያ እንዳይኖረው አድርጎ ነው እግዚአብሔር ከህሊና የፋቀው። አሁን ለእግዚአብሔር ክብር ለአንዴ ቤተሰቦች ሁሉም ያውቀዋሉ። ልናገረው ብዬ የምናገረው በወቅቱ የደረሰብኝ ችግር እንዲህ አይነት የመደፈር ችግር ደርሶብኛል። እግዚአብሔር ነው ያስመለጠኝ። ምን ያህል ሰዎች እንደሆኑ በወቅቱ አሁን እኔ አላስበውም፣ አላስታውሰውም። ግን እንደዛ አይነት ነገር ደረሰብኝ። አሁንም ያ የልጅነት የህፃንነት አባቴ እንደገና ደግሞ የፈረንሳይ ዜግነት ያላቸውን ነጮች አስነስቶ በትልቅ ሆስፒታል እንደገና ያኔም እንዳልኩህ በሚሽነሪ ይሁን በምን በፈረንጆች መጥተው ነው ያንን እግሬን የታደገኝ የሰማይ አምላክ። እንደገና ደግሞ አሁን እግዚአብሔር ሌላ ነጮችን አዘጋጅቶ የፈረንሳይ ሆስፒታል፣ እንዳልኩ ፈረንሳይ ያስቀመጣት ናት ብዬ ነበረ አይደለም? እዛ ውስጥ ሌላ ፈረንሳዮች ነበሩ። የእሱ አባል እንኳን የለም፣ field ሄዶ ነበር። ግን እዛ የነበሩት ተጯጩኸው ምን ብለው ሆስፒታል፣ ትልቅ ሆስፒታል የፈረንሳይ ወስደው አሳክመውኝ ያንን ደግሞ የመከራ ያንን የፈተና መንገድ አለፍኩት እና ትንሽ ተቸግሬ እዛ ሀገር ለመኖር ተቸግሬ ነበር። ከዛ በኋላ ተቸግሬ ነበር። ግን አሁንም እግዚአብሔር ስራው ስላላለቀ እዛች ምድር ላይ መኖር ስለነበረብኝ እንዲህ በገባው አመት ባልሞላኝ ጊዜ ነው ይሄ ነገር happen የሆነው። ጌታን እንደተቀበልኩ፣ ትምህርት ወስጄ እንደተጠመቅኩ በቃ ይሄ ነገር happen የሆነው። ግን እግዚአብሔር ጊዜ ስለነበረው ከኔ ጋር እዛች ምድር ላይ ያው ነገር አልፎ እንደገና ደግሞ ወደሚቀጥለው ደግሞ የጌታ ህይወት ውስጥ ቀጠልኩ። እንግዲህ የምትለኝ ደግሞ ካለ።
እንዴት ነው ወደ ካናዳ የመጣሽው? እንዴት ነው?
ወደ ካናዳ የመጣሁት? እሱ አሁን ጅቡቲ ውስጥ እንዳልኩ ረጅም 6 ዓመት ሆነኝ። እዛም ከወገኖች ጋር አገለግል ነበር። እንደዚሁ በዝማሬ አገለግል ነበር። Choir ውስጥ ነበርኩኝ። አሁንም አሉ ብዙ ሰዎች ስለ ብዙ ነገር እንትን የሚሉ፣ እዚህም አሉ የሚያውቁ በኪችነር አሉ። እና ከዛ ወጥቼ ወደ ኢትዮጵያ ነው የተመለስኩት። ለምን ከዚች ይችኛዋ አሁን ያልኩህ በፊት የምሰራባት ሴትዮ እሷ ባሏ እንግዲህ ኮንትራት አይደል አስቀመጧቸው የሚባለው፣ ይሄ የፈረንጆቹ አስቀመጧቸው የሚባል የኮንትራት ባል ማለት ነው። በሌላ አነጋገር ሲሄዱ ወደ ፈረንሳይ በቃ ጥለዋቸው ይሄዳሉ ማለት ነው። እና ሁሉ income ሟ ሲጠፋ ስራ ከሷ አቆምኩኝ። ካቆምኩ በኋላ ግን በህይወቴ ደግሞ ሌላ እናት ሰጠኝ። ሌላ እናት ስራ ማለት ነው። እዛው ጅቡቲ ውስጥ ነው የማወራ። እና እሱ የሺ ኃይለ ሚካኤል ትባላለች። እሷ በጣም እዛ በኢጋድ ተመድባ፣ ኢጋድ ማለት የመንግስት መስሪያ ቤት ነው። ከኢትዮጵያ ተመድባ የምትሰራ እንትን ናት፣ ዋና secretary ነበረች በወቅቱ። እና እሷን በቃ እግዚአብሔር እሷን ደግሞ ምርኮ አድርጎ ሰጠኝ። በቃ እናት ነው ምልህ፣ የሰው ሀገር መኖሬ እስከማይሰማኝ መከራዎቼን ሁሉ አስረሳችኝ። በዛ መሀል ያልነገርኩ ሄሊኮፕተር ውሃ ሙሌት ሁሉ ደርሶብኝ በሄሊኮፕተር ወጥቻለሁ እዛው ጅቡቲ ውስጥ። ከዛ በኋላ እዛው ሰፈር እዛ ያ ነገር happen በሆነበት ቦታ ላይ እንትን ብሏል። በሄሊኮፕተር ሁሉ የወጣሁበት ጊዜ አለ። ውሃ ሙሌት ደርሶብን ማለት ነው። የሚገርም አይነት ታሪኮች ያየሁበትም እሱም አንድ ሌላ ምዕራፍ ነው። ከዛም አምልጬ በሄሊኮፕተር ነው ወጥተን የተረፍነው። ከዛ በኋላ አሁን ያልኩ ሴትዮ ጋር ስራ ገባሁ። እሷ በቃ ወደ አገሬ እስከምመለስ ድረስ እናቴ ብዬ ብላት ነው የሚቀለኝ። ጌታ የሰጠኝ እናት፣ ዳግም እናት አድርጎ የሰጠኝ እህቴ ናት። በጣም ትንከባከበኛለች፣ በጣም ትራራልኛለች፣ በጣም ታዝንልኛለች። እና እሷ ቤት በቃ ከዛ አንድ አመት ከምናምን እዛኛው ቤት ከሰራው በኋላ እዚችኛዋ ቤት የሺ ጋራ 4 አመት ምናምን፣ 4 አመት ወይ ከ4 አመት በላይ ብቻ ከዛ ሀገር እስከምወጣ ጊዜ ድረስ እሷ ቤት ነው የሰራሁት። በቃ በዛ መንገድ እሷ እዚህ ሀገር መኖር የለብሽም፣ ምንድን ነው ያንቺ ትርፍሽ? ሁሉ ነገር ወይ ትምህርት አይኖር፣ የሰው ቤት ስራ እቃ መጥረግና ቤት መጠራረግ ቁም ነገር ሆኖ ነው። አንቺ ብዙ ጭንቅላትሽን ብዙ ብታሰሪ ብዙ ነገር ማድረግ ትችያለሽ። ስለዚህ ለምን ወደ ሀገርሽ አትመለሽም አለችኝ። እሷ ጨረሰች። እሷ በዛ ወቅት ወደ ሀገሯ የምትመለስበት ጊዜ ሆነ እና እዚህ ትቼሽ አልሄድም አለችኝ። አንቺ ለውጥ ማምጣት አለብሽ፣ ሀገርሽ ተመልሰሽ ከጓደኞች ጋር ተምረሽ ለውጥ ማምጣት አለብሽ። እዚህ የሰው ቤት ለመስራት ላልተሻለ ነገር የለውጥ ትምህርት ቢኖር ጥሩ፣ ምንም የሌለበት ሀገር ምን ትሰሪያለሽ አለችኝ። በቃ እሷ ጫና በዛች። ኢትዮጵያ ብትሄጂ እኔ የሆነች ሱቅም ከፍተሽ እዛ ትሰሪያለሽ፣ እኔ ገንዘቡን ባይሆን እሰጥሻለሁ አለችኝ። እሺ ብዬ ተነስቼ ከሰው ቤት ስራውም እሱ ይሻላል። ጌታም በቃ ብዙ ነገር እግዚአብሔር በብዙ መንገድ ብዙ ነገር አስተማረኝ እዛች ምድር ላይ። በቃ በዚህ መንገድ ከዛ ወጣሁ። ከዛ ከወጣሁ በኋላ ነው እንግዲህ አሁን እንደ አገር የገባው። በዚህ ሱቁን ከፍቼ መስራት ጀመርኩ ማለት ነው። አሁን ወደ ካናዳ የመጣሽበት ያልከኝ ከብዙ ጊዜ በኋላ ነው እንግዲህ ካገባሁን ሀገር የገባው አገባው ማለት ነው። ካገባሁ እንትን ካልኩ በኋላ ይሄ የምርጫ የቅንጅት የሚባል ብጥብጥ ተነሳ። እሱ ማንሳት ካለብኝ I don't know፣ የኔ ባል በዚህ መንገድ ውስጥ እንትን አለ፣ ብዙ እንትን አለ፣ እንደዚህ አይነት ተሳትፎ እና ወጣ ማለት ነው። ወጣ ማለት ነው ወደ ኬንያ። አሁን በሱ አማካኝነት ወደ ካናዳ በወንድሜ በ church ዋ sponsor አድርጋኝ፣ ወንድሜ እዚህ ነበር አስቀድሞ፣ የጄሪ ባል ታውቀዋለህ። እዚህ ስለነበረ በእሱ አማካኝነት ወደ ካናዳ መጣሁ ማለት ነው።
ወደ ካናዳ መጣሽ። እዚህ ከመጣሽ በኋላ እስቲ ያለው ህይወት ምን ይመስላል? እዚህ ከመጣሽ በኋላ?
እኔ ካናዳ እንደመጣው በእውነት ድብልቅልቅ ያለ የተሰማኝን መግለጽ የማልችለው በጣም stress ውስጥ ነው የገባሁት ስመጣ። ምክንያቱም እንዳልኩ ሀገሬ ካገባው በኋላ ብዙም በ economically በምናምን ብዙ ነገሮች ችግሮች አልደረሱብንም። እሱ ባለቤቴ በጣም ታታሪ ነው፣ ጎበዝ ነው፣ በጣም ይሰራል እና በስነ ስርዓት ነው የምንኖረው። እና ልክ እዚህ ከመጣው በኋላ ከልጆቹ ጋር ከቋንቋው ችግር ጋር በጣም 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 ብዙ ነገር ነው የተሰማኝ። እና እስከ በቃ ምን ልበልህ እንግዲህ አሁን የሚቀጥለው ምስክርነት እስከምመሰክርልህ ጊዜ እኔ አገር ይሄዳለሁ እያልኩ ነበር የማወራው። ምንድን ነው ጌታ ሆይ፣ ለነገሩ አንድ ሳልነግርህ እንትን የማልለው ነገር ማለፍ የማልፈልገው እዛው ኢትዮጵያ ውስጥ ካናዳ መሄድ አለ ባለቤቴ ጥሎ መጥቶ ነበር ኬንያን ሁሉ ተመልሶ ማለት ነው። አልፈልግም በቃ ማለት በጣም ችግር በዛ፣ ጊዜው ረዘመ ብሎ ነበር። በኋላ እኛ እዛ ቁጭ ብለን ሁሉን ነገር ስንጣጥል interview መጣ እዛ የኬንያው። አሁን ኑ አለን፣ ኢሜል ተደርጓል፣ ወደ ተመለሱ ወደ ኬንያ ሲለን የኛ ወንድም no፣ እኔ ከዚህ በኋላ ጌታ ሂጂ ካላለኝ አልሄድም አልኩ። አልሄድም። ምክንያቱም እንዲህ አይነት እዛም ብዙ ፈተና አለ። እንደምታየው ስደት የትኛውን ቦታ ላይ ብዙ ችግሮች አሉበት። Economically ም ይሁን ከልጆች ጋር ደግሞ ስትሆን በጣም በጣም ከባድ ነው። እና በጣም አልኩኝ አልሄድም አልኩ። እና የት ሄድኩኝ መሰለህ? ባሌ በጣም ስራ ሰርቶ ጥሩ ውጤታማ እየሆነ ስለነበር ጌታ ሆይ ይህን ነገር ጥሎ ማፍርሶ መሄድ ለእኛ በጣም ከባድ ነው። እግዚአብሔር ሆይ እኔ እንኳን ቤት ነው ምውለው፣ ግን ለባለቤቴ ባይሆን ተናገረው እንደሚገባው አድርገህ፣ ይሄ decision ይሄ ውሳኔ ቀላል አይደለም እና ኮልፌ ቃለ ሕይወት ሄድን ፓስተር መስፍን ጋር። ፓስተር መስፍን ጋር ስንሄድ ውጡ አለ። አይገርምም? የሚደንቅ ነው የእግዚአብሔር ስራ። ውጡ አለ። እኔ ነኝ አለ ይህን መንገድ የከፈትኩት። እና በቃ በዚህ ገብተን መጣን እና ነገሩ በቃ ምንም እንከን ሳይገጥመን ከ interview ከምኑ ከምኑ በቃ ሰተት ብለን ካናዳ መጣን። የእግዚአብሔር ፈቃድ አለበት። ግን ከመጣው በኋላ ደግሞ ጌታ ሆይ ምንድን ነው ሀሳብህ ብዬ በጣም አለቀስኩ። ብዙ ብዙ አለቀስኩ ካናዳ ውስጥ ማለት ነው። ምንድን ነው አንደኛ እኔ ለሊት ለሊት ነው የምሰራው፣ midnight ነው የምገባው።
ልጆቼን አላገኛቸውም። እኔ ስወጣ እነሱ ሲገቡ ነው። ከሰኞ እስከ 7 ሰዓት ነው የምሰራው። ባሌ ቀን ይሰራል። የሆነ በቃ በጣም ተምታታብኝ። በቃ እንመለስ አልኩት። እንመለስ እንመለስ እንጂ እኔ እዚህ ሀገር አንደኛ ልጆችን በማሳደግ ስጋት ነው የሚሰማው ነገር ምንድን ነው? በጣም ያው ታውቀዋለህ አንተ ካናዳን የሚባለው በልጆች ዙሪያ ያለው ነገር። እኛ ደግሞ እንዲህ ባክነን በምን መንገድ ነው አሳድገን እንደው የምንችለው? እና የማይሆን ነገር ነው፣ እንመለስ፣ ሂድ አልኩት። እሱን የኔም ባል ማለት ነው። ሂድና ጋራዥ አለው ቄራ ላይ የራሱ አሁን የሚያደርገው የነበረው still እስካሁንም አለ። ያንን በቃ ሳናበላሽ ተመልሰን ወደ ሀገራችን እንግባ እንጂ ይሄ ውጤት የሚያመጣ ነገር አይደለም። ልጆቹም በትምህርቱ እንትኑ ገና እኛም ተቸገርን፣ መርዳት አልቻልን፣ እነሱን መርዳት አልቻልን። ያለው ነገር በአጠቃላይ በጣም ረበሸኝና እንመለስ ብለን እሱን ቀድሜ ላኩኝ ማለት ነው። ተመልከት፣ እግዚአብሔር ሂዱ ብሎ አይደል የላከን መጀመሪያ። አሁን ደግሞ መልሰን መልሰን መልሰኝ ለቅሶ። ከዛ እግዚአብሔር ፈቃድ ባለበት ነው። በዛ ቦታ እግዚአብሔር መልካም ነው። የእግዚአብሔር ፈቃድ ባለበት መኖር ነው መልካም ለሰው ሁሉ ምንም ቢሆን። እኔ ጅቡቲ ኖሬበታለሁ፣ የሚኖርበት አይደለም። ከዛ በኋላ የሄዱ ሰዎች በጣም ይሄ አገር አይደለም የሚኖርበት ሲኦል ነው ነው የሚሉት፣ ግን ለእኔ ገነት ሆኖልኝ ህይወቴ አብቦ የወጣሁበት ሀገር ነው። እና አንዳንዴ እኔ ደግሞ ሰዎች ካናዳን ሲመኙት እኔ ደግሞ ገርሞኝ ነበር ከመጣሁ በኋላ። እና እሱን ላኩት፣ እንዳልኩ ኢትዮጵያ የላኩት የእግዚአብሔርን ፈቃድ ጠይቃልኩ። እንደገና እጁን ልጠመዝዝ እግዚአብሔርን ማለት ነው። ይደንቀኛል። እኔ ባል እዛ ሄዶ ሁሉን ነገር አስተካክሎ ከ6 ወር በኋላ ልጆቼን ጠቅልዬ ሊሄድ ነው እንግዲህ ፕላናችን። አሁን ሱራፌል ጋር ሄደ። ያው ያዩ ሰዎች አሉ ምስክርነቱ። ከሱራፌል ጋር እዛ ሲጸለይለት ሱራፌል ብቻ ሳይሆን የተለያየ ቦታ አንተ ሰው ምን ልታደርግ ነው የመጣው? ሂድ ሂድ ወደ መጣበት ነው። እግዚአብሔር ከወደደ ወደደ ነው። በቃ የፈለገው ነገር ቢመጣ አይሆንም። ለነገሩ እኛም እኮ የሚረባንን ስለማናውቅ ነው። እንደ ልጅ ነው የሚያደርገን። የእግዚአብሔር ልጆች አይደለም ልጅ በቃ ምቾት ምቾት ፊት ፊቱ ላይ ያለውን ነገር ስለሚያይ ነው። እኔም እንዲያ ነው የሆንኩት ለእግዚአብሔር ማለት ነው። በቃ አሁን ያለውን ጨለማ ነው ያየሁትኝ እንጂ ነገ ምን እንደሚመጣ አላውቅም። ስለዚህ እግዚአብሔር ደግሞ ያውቃል። ሂድ አለው። ሂድ ምን ልትሰራ ነው የመጣኸው አለው። ምክንያቱም ስንነሳም በእግዚአብሔር ፈቃድ ነው እኮ የወጣ ነው። እኛ መቼስ ሀሳቡን ልናስቀይረው ነው። የማልነግርህ አንድ ጊዜ ምን እንዳለ መስፍን መጥቶ ነበር እዛ ክርስቲያን ኮሌጅ፣ ፓስተር መስፍን የእኔ ባለቤት እንዲህ አለ፣ አረ አንቺ ሄጄ እንዳመጣህን መልሰን ልበለው እንዴ?
ሂዱ እንዳልከን ተመለስ በለን ሊለው ነው።
አዎ በጣም፣ ምክንያቱም ሂዱ ያልከን አንተን አሁን ደግሞ መልሰን እንበለው ብሎ አስቆኛልና ምን ልልህ ነው ይህን ያህል የተማረርንበት። እኔ በቃ አሁን ሳስበው ግን I'm sorry፣ ጌታን ብዙ ንስሐ ገብቻለሁ። እውነቴን ነው የምልህ። ይሄንን የእግዚአብሔር ፈቃድ ሊጠይቅ ሲል የኔ ባል ደግሞ እዚህ ሀገር እኔ ታመምኩ። አይገርምህም? እሱ እዛ ሆኖ እኮ ነው እኔ እዚህ የታመምኩት። ኃይለኛ ችግር ውስጥ ያው ሁላቸውም የምታውቁት ባጠር ባጠር ባለመልኩ የመሰካከርኩት አላውቀውም። የሚያመኝን ነገር ሁሉ አላውቀውም ነበር በወቅቱ። ሁሉ ነገሬ ሁሉ ነገሬ ይታመማል፣ ሁሉ ነገሬ እና ግራ ገባኝ። ግን ጡቴ ላይ የሆነች ነገር ወታለች። ግን እሷን ከቦታም አልቆጠርኳትም ለእኔ ማለት ነው። ብዙ እንጃ እውቀትም የለኝም መሰለኝ፣ አውቃለሁ እውቀት የለኝም ብዙ። እሱን እንደ ትልቅ እንትን አልኩ። እኔ ሳል ያስቸግረኛል። በቃ ለመዘመር ትንፋሽ ዘምራለሁ፣ ግን ለመዘመር ትንፋሽ ያስቸግረኛል። እንደዚህ ነው እንደዛ ነው እያልኩኝ በቃ special ጋር ሄዳል፣ ሁሉ ቦታ ደህና ነው ይሉኛል። ግን እኔ እንደታመምኩ መንፈሴ እየታወከ ነው፣ ይታወቀኛል። ቤተሰብ ሁሉ free እኮ ነው ነፃ ነው ሲለኝ መጨረሻ ላይ ለዶክተር እዚህ ጋር እኮ የሆነ ነገር አለ ብዬ አልኩት። እንዲህ አለኝ፣ ይሄ ነገር እያለ ነው አንቺ ሌላ ሌላ ወሬ የምታወሪው አለኝ። እና ያን ጊዜ ቃሉ አስደነገጠኝ። የሰው የዶክተሩ ይሄ እያለ ሌላ ሌላ ወሬ ታወሪያለሽ እንዲህ አለኝ።
ክው አልኩ። አንተ መንገድ ሳትኩ የዛን ቀን በድንጋጤ አልትራሳውንድ መነሳት አለብሽ ምናምን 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 አለና በቃ እንትን አለኝ ማለት ነው። እና ግን ከዛ በኋላ መንፈሴ ታወከ። በቃ እኔ ሌላ ሰው ሆንኩኝ። ፍርሃት ገባ ውስጤ፣ ኃይለኛ ፍርሃት። እኔ በህይወቴ እንዳልኩ በጣም መጽሐፍ አለኝ ብያለሁ በዝርዝር። አንድ ቀን ሁሉ ነገር ሲያልፍ ያልፋል፣ እረሳዋለሁ። ይሄኛው ግን ከህይወት ያልወጣ አለ ድንጋጤው በቃ። እና ሕክምና ወዲያው በቃ ይህ ደህና ነሽ፣ ምንም ማለት ችግር ካለው እነግርሻለሁ ብሎ ነው እንደ ቀልድ ያለፈው። ወዲያውኑ ብዙም ሳይቆይ ስራዬ ላይ እየሰራው ከሴንት ማይክል ሆስፒታል ነው የምንደውለው ብለው እንደገና ደግሞ እኔ ሆስፒታል መሄድ አልወድም። ሁሌ ባሌ የሚናደድብኝ እኔ እግዚአብሔር በወደደ ቀን ማንም ሳይከለክለው ይወስደኛል። እኔ ሆስፒታል ገና ሳልታመም አልሄድም እለዋለሁ። የሆነ checkup እንኳን አልወድም፣ I don't know አልወድም። በቃ nervous ያደርገኛል ሆስፒታል አካባቢ ብዙ ጊዜ። እና ያው እንግዲህ ግድ ማለፍ ስላለበት ይሄም ነገር ይሄ ሁሉ ሲሆን ባሌ እዛ ነው፣ ኢትዮጵያ ነው እንዳልኩ የእግዚአብሔርን ፈቃድ ጠይቀን ልንመለስ ነው እንግዲህ ፕላን ያወጣ ነው እኛ። እግዚአብሔር ደግሞ እዚህ ቆንጠጥ አድርጎ ሊያስቀረን ብቻ ውበቱን የዚችን ምድር ደግነት ሊያሳየኝም ጭምር ነው። በቃ ማለት እንደው በቃ ይሄ የመጣው ነገር ብዙ ነገር አሳየኝ፣ የካናዳን በጣም መልካም ነገር። እና እንደዛ ሆንኩኝ። በቃ ከዛ ወከባ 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 ኃይለኛ mammogram ነው። ከ mammogram በኋላ ቡቁ ነው። ይሄ ምንድን ነው የሚባለው? Biopsy ነው ምናምን ነው። ከዛ በኋላ በቃ አንድ ቀን እኔ በዚህ ውስጥ ግን የምነግርህ ታውኬያለሁ ታውኬያለሁ። ፍርሃት ውስጥ ገብቶ ማልዋሸው በቃ ክርስትናዬን ለካ የእግዚአብሔር እጅ ናት ደግፋ አጽንታኝ ስሙን እንድጠራ እንኳን አቅም የሰጠችኝ እስከምል ዛሬ በህይወቴ በራሴ እንዳልመካ ያስተማረኝ አንዱ መንገድ እሱ ነው። በደካማ ብርቱ የሆንኩ ይመስለኛል። በመንፈሳዊም ነገር ይሁን ሰውን በማጽናናት አልገደስም። እንዲህ አንተ የእግዚአብሔር ሰው ነህ፣ ኢየሱስ ጌታ ነው። ፉከራ ለካ የምንወርድበት ጊዜ አለ። ካለ እግዚአብሔር እርዳታ የማንችለው ነገር ነው በዓለም የምንኖረው ኑሮ። እና በጣም ፎክራለሁ። ብዙ ሰዎች ያውቁኛል በማጽናናት፣ የእግዚአብሔር ነገር በመናገር፣ በማበረታታት የሆነ በሚያልፉበት ነገር። ያ ግን ጥሩ አልነበረም። አሁን ሳስበው ነው የምልህ። ያላለፍክበት መንገድ ላይ ሆነ የምትናገረው ነገር ብዙ value ብዙ አይደለም። ለማጽናናትም ቢሆን ሰው ያለፈ ሲሆን ነው መንገዱ የሚገባው። እና እኔም እንደዛ ነው የሆነው በእኔ ህይወት። እና በጣም down ሆንኩኝ። ሰዎች ያወራሉ፣ የሚያወሩት አይሰማኝም። መጥተው ይጸልያሉ። የሚጸልዩት ምንድን ነው እላለሁ። የእውነቴን ነው የምልህ ዳግም፣ እኔ ልጅነቴ እስከ እውቀቴ ድረስ ከጌታ ውጭ ሌላ ህይወት አላቅም ማለት አላቅም፣ የሆነ አላቅም። ዓለማዊነት እንኳን የሚባለው ያው በሰንበት ትምህርት ቤት እንዳልኩ ነው። ከዛ በኋላ ወደ ጌታ ነው። ግን ፍጹም የእግዚአብሔርን ቃል እንኳን ሰዎች ሲነግሩኝ ደነዘዝኩ። አልሰማቸውም። ምንድን ነው የሚያወሩት? ምን እንደተሰማኝና ውስጤ ምን እንደገባ ማወቅ እስኪሳነኝ ድረስ። እና በኋላ እንደው ምህረት ደበበ መጥቶ ሲያስተምር ነው spiritual fighting የሚለው ነገር ሲመጣ spiritual fighting ውስጥ ነበርኩኝ አልኩኝ። በኋላ ገባኝ እንጂ የእግዚአብሔር ቃል አንብቢ ይሉኛል ይመጡና፣ እስቲ እናንተ አንብቡልኝ፣ እስቲ እናንተ ጸልዩልኝ፣ ተውኝ እስቲ አለቅሳለሁ። ለእኔ ስለ ጌታዬ ለእኔ ትነግሩኛላችሁ? አሁን አቅም አጥቻለሁ። ቤተሰቦቼ ነው የምነግርህ። መዝሙር ስሚ እስቲ ይረብሻሉ፣ ያውቁኛል። መዝሙር ስሚ፣ መዝሙሩንም አልሰማም እላለሁ። እውነት ነው፣ በእግዚአብሔር ፊት ነው የምናገረው። እውነት ነው፣ እውነት ስለሆነ ነው የምናገረው። ገባ? ቃል አንብቢ እንኪ ምናምን ሲሉኝ ኧረ ዞር አድርጉልኝ እስቲ ከቻላችሁ እርዱኝ፣ ጸልዩልኝ፣ አለቅሳለሁ። እኔን አታስቸግሩኝ፣ እርዱኝ፣ በቃ ጸልዩልኝ እናንተ። እና ለራሴ ራሱ ብቻዬን ጌታ ሆይ እኔ ለካ ውሸታም ነኝ፣ እኔ ለካ ፈሪ ነኝ አልኩት። ጌታ ለካ እኔ ፈሪ ነኝ ጌታ ሆይ ውሸቴን ነበረ ለካ፣ ሞት ቢመጣ እንኳን አልፈራም ስልህ እንዴት ነው እንዲህ እኔ ተረታሁት አልኩት። በእውነት ነው የምልህ፣ ለብቻዬ ስቀመጥ ማለት ነው ልጆቼን ነው የማወራው። በቃ የሚሰማኝ ስሜት ልነግርህ አልችልም። እንዴ ጌታ ሆይ ፈራሁ በቃ። ስለዚህ አሁን ለወገኖቼ ሁሉ ማወጅ ጀመርኩ። አሁን በዚሁ ባሉት በመካከላችን እነ ሰላምዬ እነማን እነማን የሚጸልዩ አሉ። ባካችሁ ጸልዩልኝ። በቃ ይሄ spiritual fight በኋላም ሰዎች ጸልየውልኝ ኃይለኛ fight ውስጥ እንዳለው በመንፈስ ያዩ ሰዎች ነገሩኝ። በቃ አሞራ ላይዋ ላይ በጣም ጥቁር አሞራ ይዞራል ነው ምናምን ብለው ኃይለኛ spiritual fight ውስጥ እንዳለው በመንፈስ ነው የምልህ። የስጋው እኮ በሽታ አይደለም እኔን የቸገረኝ። አሁን ያልኩ spiritual fight ኡ አልቻልኩትም። እኔ ይሄ እስኪባል ድረስ እውነቴን ነው የምልህ ካንሰር ነው ተብሎ አልተነገረኝም። አሁን የሚሰሙኝን ስሜቶች ሲሰማኝ ሲያመኝ እኔ በዶክተር ካንሰር ተብሎ አልተነገረኝም። ግን ኃይለኛ spiritual fight ውስጥ አለሁ። በቃ የመጸለይ አቅሜን ወስዶብኛል። የመዘመር አቅሜ ተወስዶብኛል። አለቅሳለሁ። ቁጭ እላለሁ። እንቅልፍ እምቢ ብሎኛል። ማልናገር ማረሳው ነገር እንቅልፍ ከዓይኔ ተወስዷል። ሐኪም ሁሉ እንቅልፍ ኪኒን ሰጥቶኛል። እንቅልፍ እምቢ ብሎኝ ማለት ነው። እና አላውቀውም። በወቅቱ የሆነው ነገር በሙሉ በጣም ከባድ፣ በህይወቴ የተፈተንኩበት፣ የፈራሁት፣ የደነገጥኩበት፣ እንዳልኩ ከልጅነት እስከ እውቀት ብዙ fight ኦች ሳልፍ ይሄኛው ግን በጣም ፈተነኝ። በጣም ኃይለኛ እንትን ውስጥ ነበርኩኝ እና ቤተሰቤን ሁሉ አስጨነቅኩ። ሁሌ ማታ ማታ የሞቱ ሰዎች ነው ማየው። ሁሌ ጠዋት ልሞት ነው፣ በቃ ልሞት ስለሆነ ነው እነ ከሌን ያየሁት ከሌን ያየሁት እላለሁ። ለካ fight የሞት መንፈስ ይዋጋኛል፣ ይገለኝም ነበር። እግዚአብሔር አስመልጦኝ ነው። የእግዚአብሔር ድል ነው በዚህ ውስጥ የሚታወጀው። እንዳልኩ አሁንም የኔ ጸሎት እንዳልሆነ እንዲታሰብልኝ፣ የኔ አቅም እንዳልሆነ፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር ይዋጋል። በቃ እግዚአብሔር ነው የተዋጋልኝ እንጂ እንዳልኩ እኔ ጸልዬ አይደለም። እና ወገኖች የጸለዩልኝ ወገኖች፣ እኔ በምስክርነት አምናለሁ። እንደው ብዙ ሰው ሸክምን ቢያቀል፣ እኔ አንዳንድ ሰው ሁሉንም ነገር አታውሪ የሚባል አባባል አለ። አላምንም። ከፈለገ ሰው ይግደላት የሚበለኝ ከፈለገ ይበለኝ፣ ግን ሸክሜን አወርዳለሁ። ከራሩ ከዚህ ውስጥ የሚራሩ የሚጸልዩ አሉ ብዙዎች አይቻለሁ፣ ፍሬውን አይቻለሁ። የእነሱ ጸሎት ቀና አደረገኝ እኔን፣ አንተ ይታወቀኛል። ከዛ በኋላ ካንሰር ተባልኩኝ። እኔ ግን ህመሙ አሁንም ህመም አለኝ። እኔ ካንሰር ሁሉም ሰው ያው ፍርሃቱ ድንጋጤው ነው እኮ ብለው አስበዋል። እውነት ነው፣ ድንጋጤውም ነው። ግን እኔ ከበፊቱም የጀመረ ልክ 2018 the first January 1st ማታ midnight ላይ አዳር አድሬ ክርስቲያን ኮሌጅ ማለት ነው፣ እስከ midnight New Year ማለት ነው። ዮናታን ነበር እንደውም ያገለገለው ገና ከኢትዮጵያ ሳይመጣ። ያንን በደስታ አመለኩ። በደስታ በቃ ፈንጥዤ ልክ the first day አንገቴን ነው እንደዚህ ያስደፋኝ። የማላውቀው ነገር አላውቀውም። እኔ አሁን spiritual fight መሆኑን የገባኝ አሁን። እኔም ህመም አልተነገረኝም እንዳልኩ ምንም የተባልኩት ነገር የለም። ግን እንዲህ አልኩ ልክ January 1st 2018። እና ከዛ ጊዜ በኋላ ነገሮችም እየከበዱ እየከበዱ፣ ግን ደስ የሚለው በሽታው ቢኖርም መንፈሱ ተመታ። ይሄ አሁን ያልኩ ይሄ ፍርሃት የሚያመጣው የነበረው፣ ጸሎቴን የወሰደው የነበረው ቀስ እያለ ቀስ እያለ ከህይወቴ ጠፋ ማለት ነው። እና መጸለይ ጀመርኩ። አሁን fight ጀመርኩ፣ በራሴ ቆምኩ ማለት ነው። በፊት እንዳልኩ መቆም አቃቶኝ እስቲ ጸልዩ፣ ከቻላችሁ ጸልዩ፣ እነቴኑ ሁሉ መጥተው የጸለዩልኝ እኔ ብዙ ሰዎች አሉ። እነሱ የሚናገሩት ቃል ውስጤ ህይወት እየዘራ እየዘራ ያንን የጠላት እንትን መመታት ጀመረ፣ መንፈሱ ማለት ነው። ይሄ የሚዋጋኝ የእግዚአብሔርን ነገር እንዳላነሳ፣ በዛ በእግዚአብሔር ነገር ውስጥ እንዳልሆን የሚያደርገው fight ኡ ተመታ። ከዛ በኋላ እኔ በራሴ መቆም ጀመርኩ። እንዴ በኋላ ልነግርህ አልችልም። ጦረኛ ታውቃለህ? ጦረኛ በር ዘግቼ ጠዋትና ማታ ቀጠቅጠዋለሁ። እንዲህ ሆኜ አልሞትም፣ መሞቴ አይቀርም። ጌታ ሆይ በሞት ላይ ነግሼ ክብርህን ተናግሬ አትችልም ማለት ጀመርኩ። ሰይጣንን አትችልም፣ በቃ ተነሳሁ። የሆነ በቃ መንፈሱ ከላይ ላይ ይሄ attack ያደረገኝ የነበረውና ሰዎቹም ጸለዩልኝ። እንቅልፉም ቀስ ኪኒን መውጠው ነበር፣ አልወስድም። ኪኒኑም ጣልኩት garbage። በዚሁም ከተኛው ተኛው፣ ካልተኛውም በቃ ውሰደኝ ጌታ ከዚህ በኋላ ብዬ ኪኒኑን ጣልኩ። ለእህቶቼ ማማክሬ ነው፣ የእንቅልፉን ነው የምልህ። ከዛ በኋላ ግን እንቅልፉን መተኛት ጀመርኩ፣ መጸለይ ጀመርኩ። ከዛ በኋላ surgery አደረግኩ። አሁን ይኸውልህ በሽታው እኮ አሁን ነው ገና የሚጀመረው። ከዛ surgery አድርጌ እኔ በጸሎት ጸልዬ ተዋግቼ ነው የምሄደው። በቃ መንፈሴ ነፃ ሆነልኝ። ከዛ በኋላ chemo ን ወሰድኩኝ። ያው የሚሆነው ነገር እንደምልህ እጸልያለሁ እንጂ down መሆኑ fight ኡ እንትኑ ሀዘኑ አለ፣ ግን ለመጸለይ አቅም አላጣሁም። አሁን ተመቷል እንዳልኩ መንፈሱና በቃ መዝሙር ሰማለሁ፣ ቃሉን አነባለሁ፣ በጣም አለቅሳለሁ። እግዚአብሔር ሆይ እውነት በዚህ መልኩ ነው እንዲሄድ የወደድከው? ቤተሰቦች አንዳንዴ ምን ይላሉ? አንቺ የሚገርም ነው፣ ምንድን ነው አንቺ? ለዚህ ነው እኔ ምስክርነቴን ቀድሜ ለፓስተር እየሰጥቼው ነበር። አንብብና ለሰው አይምሮ ይመቻል አይመችም። አንዳንዴ ክርስትና መጽሐፍ ቅዱስ ይላል አይደለ? የጻድቅ ሰው ፈተናው ብዙ ነው አይደለ የሚለው፣ ከሁሉም ግን እግዚአብሔር ያድናቸዋል ነው የሚለው። አንዳንዴ እንዴ አማኝ ሆና ይሄ ሁሉ ነገር ምንድን ነው የሚያስብል ነገር እንዳይሆንብኝ ብዬ ነው ያንን ገምግምልኝ ያልኩት። በጣም የሚደንቅ እንደሱ የሚያስብ ሰው አለ። ምንድን ነው ለምንድን ነው እንዲህ የምታደርገኝ ብለሽ ጠይቀሽ አታውቂም ወይ ብሎ የሚለኝ ሰው አለ። ገብቶሃል? እግዚአብሔር ግን ጻድቅ ነው። የጻድቃን መከራቸው ብዙ ነው፣ ከሁሉ ግን ያድናቸዋል ተብሎ ነው የተጻፈው። ገባ? ብዙ ነው በምድር ላይ። እና እኔ ቤተሰብ እንኳን አሉ፣ እህቴም አለች። አሁን እኔ ገርመኝ፣ አንቺ በጣም እግዚአብሔርን እግዚአብሔር ትያለሽ፣ ግን ከልጅነት እስከ እውቀት fight ትለኛል። ይሄም አሁን የመጨረሻውም ይሄም ሆነ ያለፈው ሆነ። ግን እንዳልኩ ነው። አሁን እኔ በጠላት ላይ ተቆጥቼ ተነሳው። ከዛ በእልህ በቁጭት ማለት ነው። ሞታለሁ አይቀርም፣ አይሞት ሞት እሱን ነው የፈለግኩት። ደግሞ የሚገርመው ፈርቼ እንዴት ጌታ ሆይ ብዬም እልህ ያዘኝ እሱ ነው። እና ሞታለሁ ጌታ ሆይ፣ ግን በሞት ላይ ነግሼበት ነው የምሞተው። በቃ አልፈራም ካሁን በኋላ ብዬ ስል እውነትም ከእግሬ በታች አስረገጠልኝ። እውነት እውነት ጌታ ድንቅ አምላክ ነው፣ የለመኑትን የሚሰማ። እና ድፍር አደረገኝ። Chemo ን በደንብ ሳላጠናቅቅ እኔ church መምጣት ጀመርኩ። አንዳንዶች እንደውም አንቺ ብለው ተቆጥተውኛል። ኢንፌክሽን ምናምን የሚባል ነገር አለ። ከዛስ choir ላይ እኔ ስቆም እንትን እየወሰድኩ ነበር ወስደው የነበረው። እዚህኛው አዲሱ church ከገባን ነው የምነግርህ። እንግዲህ ደግሞ አሁን ይሄ ምንድን ነው የሚባለው? ይሄ ጨረር ምንድን ነው?
Radiation ሕክምና።
አዎ፣ radiation እየወሰድኩኝ ነበር የምመጣው። Choir ማገለግለው የሆነ ቀን ወስጄ choir ደግሞ አገልግሎት ካለ ቆማለሁ። እልህ ያዘኝ። የሆነ እግዚአብሔር ላይ ያዘገምኩበትን መሰለኝ፣ አገለግልሃለሁ እያልኩኝ ግን ያዘገምኩ እና ሊወስደኝ በቃ ያሰብኩትን ወደፊት ነገ ዛሬ ስል የነበረውን ነገር ሳላደርገው ለካ ልሞት ነው የሚለውም ስጋት ይመስለኛል። የሆነ ያጠፋሁት ጊዜ ቆጨኝ። ሁሌ ይሉኝታ አለኝ፣ ፈሪ ነኝ። ብዙ ጊዜ ደፋር ሰው አይደለሁም፣ ፈራለሁ ብዙ ነገር ላይ። እና ቆይ ዛሬ ጌታ ነገሮች ይመቻቹ፣ ሰዎች ሲፈልጉ የምላቸውን ነገሮች ከዚህ በኋላ እንዳላስብ፣ እግዚአብሔር በረዳኸኝ በሰጠኸኝ ነገር ላይ ፈቃድህን ፈጽሜ እንዳልፍ እርዳኝ ብዬ ያንን ችግር አለፍኩ። Radiation ኔን እየወሰድኩ ወገኖቼ ጋር አገለግል ነበር። በቃ ይሄኛው
ያቺ ሲዲው የተሰራው የዛን ጊዜ ነው።
የሚደንቅህ ነገር ስለሱ ሳልናገር አልፎ ለቅዱሳንም ሁሉ ትምህርት የሚሆን ነገር አለው። ሲዲው የሚገርምህ 2016 ከመታመሜ በፊት ነው ሲዲውን የሰራሁት። አሁን እንግዲህ ይሄ ያለፈው የህይወት ታሪኬ ሁሉ እኔ ተአምራት ነው እንዳየኸው።
እንደውም ለቀቅ ለቀቅ እያረኩ ለ deeply ብዙ ነገር ስላለው ማለት ነው። እና እኔ ይሄንን መዝሙር እዚህ ሀገር ካንሰሩ ከመያዜ በፊት ነው እንትን የተባለው ማለት ነው፣ የተሰራው። አሁን ልነግርህ የምችለው እግዚአብሔር የጊዜ አምላክ መሆኑን፣ አዋቂ መሆኑን፣ በቃ ማለት በራሳችን ጊዜ ምንም ነገር ብንፍጨረጨር ውበት ያለው ነገር ልንሰራ እንደማንችል አመንኩኝ። አሁን Bible study ም ላይ ስነግራቸው ነበረ። በጣም 2016 ላይ ነው ያሰራሁት። ኢትዮጵያ ሄጄ ነበረ፣ ሲዲዋን ማለት ነው። እና ሰጠኋቸው፣ ለቤተ ክርስቲያን ነው፣ 25,000 ብር ምናምን ከፍዬ አሰርቼ ለቤተ ክርስቲያን ነው የምሰጠው። ቤተ ክርስቲያን ይሄ አሁን የሚሰራው ነገር አለ አይደል? ቢያንስ የሆነ support የሚያደርግ እንኳን ከሆነ ብዬ ነው የሰጠሁት። ማሰሪያ እዛ fundraising ምናምን ይባል ነበር። እኔ ባሰራው ሰሞን የቸርቹ ገና አልወጣንም፣ ክርስቲያን ኮሌጅ ማለት ነው። እና አምጥቼ ሰጠው። የሚገርምህ ነገር ይኸው ካሴቱ የት ይግባ፣ ማን የያዘው፣ ማን ይውሰደው አላውቅም። 2 ዓመት ተያዘ ካሴቱ ማለት ነው። 2 ዓመት። ግን አሁን ሳስበው አቤት እግዚአብሔር ድንቅ አምላክ አልኩኝ። የኔ የሚሆነውን የሚያውቅ ጌታ ገባ። ከዛ በኋላ የሚሆነውን ያውቃል ጌታ። ሰዎች በእኛ ጉዳይ ላይ ጉዳይ የላቸውም። አንዳንድ ጊዜ ሰዎች ያዙብን፣ ሰዎች እንደዚህ ያደረጉብን ብለን የምንላቸው ነገሮች አሉ አይደል? ሰው ሊይዝ አይችልም የሰውን ነገር፣ እግዚአብሔር ከፈቀደ ነው የምነግርህ። እግዚአብሔር ከፈቀደ። እና 2 ዓመት ተይዞ ባለቤቴ እንደውም ውይ በቃ የመዝሙሩ expired አደረገ፣ አንቺ ያኔ በነበር ይለኛል። የእውነት እሱ ምን ነው አንቺ በስመ አብ ይሄን ያህል ወይ ስጡ ካልፈለጉት ምናምን ይለኛል። No, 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 no፣ እኔ እንደ አስራት ሰጥቼዋለሁ፣ ሰጥቼዋለሁ። በቃ እዳይን ተወጥቻለሁ። እግዚአብሔር በውስጥ ያስቀመጠውን ነገር ሰጥቻለሁ። ከፈለገ እንደፈለጉ ያድርጉት፣ የኔ ድርሻ አይደለም። የተሰጠ ነገር አይመለስም። አስራት እንደማለት ነው። ገብቶሃል? እና ብዬ እላለሁ። እና በትዕግስት ነው እንትን ያልኩት፣ በምንም በመጥፎ ነገር ሳላስበው ማለት ነው። በቃ እኔ የራሴን ድርሻ ተወጥቻለሁ። እኔ ማድረግ ያለብኝን እንዳያልፍብኝ ይዤው እንዳልሞት ብዬ ነው ጌታ ነው ያልኩት። በቃ አድርጌያለሁ። ከዚህ በኋላ ቢፈልጉ ለእነሱ ሰጥቻለሁ፣ ቢፈልጉ ይስሩት፣ ባይፈልጉ አይስሩት ብዬ ነው። እና የሚገርምህ ልክ እኔ ታመምኩኝ ወዲያው 2008 አልኩ አይደል? 2 ዓመት ይዘውት ልክ chemo እየወሰድኩኝ ነው። ከዛ እንደጨረስኩኝ እነሱ አወጡት አወጡት ማለት ነው። Print አድርገው ተባዝቶ ወጥቶ ያው አይተኸዋል ሰመረ እንትን እንዳለው። እና መዝሙሩ ኃይል power እንዲኖረው ያደረገው ያ ነው። ገብቶሃል? አሁን ልነግርህ የፈለግኩት የእግዚአብሔር ጊዜ መጠበቅ መልካም ነው። ብዙ ነገር ቀድመን ማበላሸት እንደሌለብን፣ እግዚአብሔር ዝም ብሎ መጠበቅ ጥሩ ነው የሚለውን ተማርኩ ለራሴ። ምክንያቱም ያኔ ያ ካሴት ቀድሞ ወጥቶ ቢሆን መልእክቱ ኃይሉን ያጣ ነበር። አሁን የታምራት የሚለው መዝሙር ሲዘመር እኔ ሰዎች እያዩ ነበረ እያለቀሱ የሚሰሙት። ከታመምኩ በኋላ፣ ነገሮችን ካለፍኩ በኋላ የታምራት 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 ስል ያለፍኩበትን እያዩ ምን አይነት መልእክት ነው፣ መልእክቱ ደግሞ ከፊት ያለውን ከኋላ እግዚአብሔር ትንቢታዊ መዝሙር ነው እኮ የሰጠሽ ብለው ብዙ ሰዎች እግዚአብሔርን ያከበሩበት እውነትም እውነተኛ ተአምራት የተገለጠበት መዝሙር ሆነና ያንን በህይወቴ አልረሳውም። እግዚአብሔር እንኳን ያስክብኝ አልኩኝ፣ እንኳን ተያዘ። ምክንያቱም ከበሽታው በፊት ቢሆን ኖሮ ትላንት ዕለት በተለይ የታምራት ብላ ዛሬ ደግሞ ሆስፒታል ተኛች ብለህ እግዚአብሔር ጻድቅ ስለሆነ ነው ያንን ነገር ያደረገው ብዬ በጣም በጣም አሁን Bible study ላይ ሁሉ ነግሬያቸው በጣም ነው። እና ስለ ነህምያ ስንማር ጊዜ፣ ስለ ጊዜ ስንነጋገር የጊዜ ነገር በጣም በክርስቲያን ወሳኝ ነው። ጊዜን የእግዚአብሔር ጊዜን መጠበቅ በጣም ወሳኝ ነው ወደሚለውና እሱ የካሴቱ እሱ ነው። ከዛ ወጣ። ያው እንግዲህ ቤተክርስቲያን እኔም ብዙ ሸጫለሁ። ቤተክርስቲያን የሚችሉትን እንትን እያሉ ነው።
አሁን ሕክምናው ምን ላይ ደረስ? መጨረሻው ምን ሆነ? ያው ጠላት ውጊያ ተመታ። በዚህ ደግሞ በሕክምናው ምን ላይ ደረሽ?
አሁን እኔ ሕክምና እንግዲህ treatment ኤን ከአመት ከምናምን በላይ ወሰድኩኝ። ሌላ ከ chemo ውጭ የሚወሰድ እየሄድኩ እየሄድኩ ከአመት ከምናምን በላይ እዛው እየሄድኩ የምወስደው ነገር ነበረ። እሱን ወሰድኩኝ። ሌላ ደግሞ ኪኒን የሰጡኝ ኪኒን አለ፣ ለ5 ዓመት የሚወሰድ ነው ብለው የሰጡኝ የሆርሞን ምናምን ነገር ነው። ያው ከእሱ ጋር አብሮ መሄድ ነው እና በ checkup ነው በቃ አሁን ያለሁት። እነሱ የሚሰጡኝ ቀን አለ mammogram ምናምን ለማንሳት ማለት ነው አለ አይደለ። አሁን everyday የሚሄድበት ምንም አይነት እንትን የለኝም፣ appointment የለኝም። እኔም ልዩ ህመም የምለው አሁን የሚረብሸኝ በጣም የሚያስጨንቀኝ የህመም ነገር ስሜት አሁን ለጊዜው የለኝም፣ ምንም የለኝም። አሁን ህክምናው የየአመቱ checkup ነው ያለኝ። እንደ chemo ን እንደጨረስኩኝ ይሄንን ኪኒን መውሰድ ስጀምር በጣም ማህፀኔን መታመም ጀመርኩ። ማህፀኔን መታመም ጀመርኩ በጣም። እና ለካ ይሄኛው አንዱ side effect ኡ ያንን effect ማድረግ ነው። ማህፀንን ምን ችግር ላይ ያመጣል የሚል እንትን አለው። መአት side effect አለው ቢሉም ይሄም አንዱ ነው። እና ሐኪሜ ስታየኝ ትንሽ tumor ነበረ ማህፀኔ ላይ እና በቃ ማህፀንሽ መውጣት አለበት አለች። እና መውጣት አለበት እኔ ይውጣ አልኩኝ። በጣም ውስጤ ሰላም ሆነ። ይውጣ በቃ ያሉኝን እግዚአብሔር ይባርክልኛ፣ ከዚህም በኋላ ይወለዳል ተብሎ አይታሰብም ብዬ ይውጣ አልኩኝ። እና አንድ ቀን ማንም አያውቅም ይሄንን። አሁን እኔ ይሄን ሁሉን ነገር ስታወራ አንዳንዴ ምን አይነት ጉድ ነው ነው የሚለው። እኔ እግዚአብሔርን ነው ማደንቅበት አሁን ሲያልፍ ማለት ነው። ለሰው ግን ምን አይነት ነገር የሚያስብል ነገር በየጊዜው አመመኝ፣ በየጊዜው በሽታ ከባድ ነው። እና ወዲያውኑ አንድ ጊዜ ምን አለችኝ ሙሉ ብርሃን፣ ሙሉ ብርሃን ታውቃታለች፣ የወንጌላዊ ሰለሞን ሚስት፣ ልጸልይልሽ፣ ለዚች ልጅ ልጸልይ እፈልጋለሁ አለችኝ አለች። እሺ እኔ ደግሞ እሺ አልኩና አንድ ቀን አዳር ጸሎት ብትመጪ አሉኝ። እሺ እመጣለሁ አልኩኝ። ሄድኩኝ። ስሄድ እሷ ሆዴ ላይ እየጫነች ካንሰር የለም ትለኛለች። እኔ ሆዴ ላይ ማንም አያውቅም። ማህፀኔን እኮ surgery ላደርግ ነው፣ ግን ምንም ለማንም ሰው አልነገርኩም። በቃ ለራሴ ከሐኪሜ ጋር አውርቼ እና በቃ እግዚአብሔር ይፈውስሻል ምንም ምናምን አለችኝ። በእግዚአብሔር መንፈስ ተጸለየችልኝ በአጠቃላይ። ከዛ በቃ ወደዛ ወደ decision ግዴታ ወደ ቀጠሮ ውስጥ ነኝ ያለሁትኝ። እና በዛ መሀል አንድ ጊዜ ማረሳው ደግሞ በአንድ ቀን ነው የምልህ choir በዚህኛው ሳምንት ትዘምሪያለሽ አሉኝ። ታስታውስ ይሆናል የሆነ የንስሐ መዝሙር የዘመርን ጊዜ choir ይሄንን መዝሙር ህይወት ትዘምሪያለሽ አሉኝ። እህቶች ህብረት ህይወት ታገለግያለሽ አሉኝ። እህቶች ህብረት ማለት ነው። ከዛ ደግሞ ሰመረ ደግሞ በሚቀጥለው worship lead ታደርጊያለሽ አለኝ። በቃ ልሞት ነው አልኩ። ልሰነባበት ነው ወገኖቼን አልኩ። የእውነቴን ነው። የስንብት ዝማሬ ናት እንጂ በእውነት ሰይጣን እኮ ለምን ለመሰለ እኔ እሁድ ዘምሬ እሮብ surgery ላደርግ ነው። ይሄን ማንም አያውቅም። እሁድ እኮ እንትን ግራ ልጋባም ጌታ ሆይ ብዬ ዘመርኩኝ። ገብተዋል። የዛን ቀን ማለት ነው። እሱን ስዘምር እኔ ሮብ surgery ላደርግ ነው። ግን ምንድን ነው ያልኩ? በቃ ልሞት ነው አልኩ። እንዴት 3ቱ ሳምንት ሙሉ በተከታታይ እኔ እንዴት አገለግላለሁ? ሆኖም አያውቅም። እንዴት ሶስቱም ልብ ውስጥ እኔ ልታሰብ ቻልኩ? በቃ ጌታ ሊወስደኝ ነው። በቃ ፈርቼ እኮ ነው፣ surgery ነው። አሁን ደግሞ ይሄንን እያልኩኝ እሑድ ዕለት ያንን ዘመርኩኝ። ግራ ልጋባም ብዬ በጠላት ላይ አወጅኩበትኝ። ግራ ተጋብቼ ነው እሱን ግራ አጋባሁት በዝማሬ። ምንድን ነው የሚገጥመኝ በየመንገዱ እያልኩኝ ግን በጠላት ላይ እያወጅኩ መንፈስ እዛ ሄጄ surgery አደረግኩኝ። Surgery አድርጌ እንደዛ ሆኜ ወደ ኢትዮጵያ አንድ ወር ሳይሞላኝ ነው የሄድኩት።
Surgery አድርጌ ኢትዮጵያ ሄድኩ ማለት ነው። አሁን ባለፈው አመት ማለት ነው። ኢትዮጵያ ሄጄ ደግሞ ክሊፑን ሰራሁ። አይተኸዋል ክሊፑን። በቃ እሱን ሰርቼ መጣሁ። ከዛ በኋላ እንግዲህ ኮቪድ ነው።
ከዛ በኋላ እሺ፣ ወደ ኮቪዱ ከመምጣታችን በፊት ብዙ ሰው በተለያየ አይነት የህይወት እንትን ውስጥ ያልፋል። ይሄ ለብዙ ሰዎች ትምህርትና ምስክርነት ስለሚሆን እስቲ ጸንቶ በሚመጣው ነገር ሁሉ ጸንቶ ስለማለፍ፣ ታግሶ ስለማለፍ፣ ምክንያቱም አንዳንዴ ካለፍንበትም በኋላ ሲሆንም ሳይሆን ስናልፍበት በጣም ከባድ ናቸው ነገሮች፣ ከባድ ናቸው እና በእንዲህ አይነት ሁኔታ ውስጥ ለምናልፍ ሰዎች፣ ለሚያልፉ ሰዎች ምን የምትይው ነገር አለ?
እውነት ነው፣ እውነት ነው፣ እውነት ነው። ይሄ እንዲህ አይነት ነገር ቀላል አይደለም። አሁን ስታልፈውና ስታወራው ነው ብዙ ጊዜ ሀሴት የሚፈጥረው ውስጥህ። ምክንያቱም የድል አድራጊነት ስሜት ስላለው እያለፍኩበት ግን የምትላቸው ነገሮች ከባዶች ናቸው። ለምን እኔ ብዙ ጊዜ ለምን ለምን እያሳዘንኩ ጌታን ማለት ለምን ጌታ ሆይ እላለሁ። ለምን ማለት በቃ በየጊዜው እላለሁ። ግን ስፍራን መያዝን የመሰለ በእግዚአብሔር መታመንን የመሰለ ትልቅ ድል ደግሞ የለም። እኔ ደግሞ የሚፈውሰኝ የሚያቆመኝ ይሄው ይመስለኛል። ብዙ ጊዜ ይሄ ልዩ የሆነ የማጉረምረም የክህደት ስሜት የለኝም። እግዚአብሔርን አመሰግናለሁ። እኔ ምን አደርጋለሁ ጌታ ቤት የሚል መንፈስ በሰው ተሰምቶኝ አያውቅም። ከመጀመሪያውም ነው ጌታን ከተቀበልኩበት ጊዜ ጀምሮ በሚመጣው ነገር በሙሉ በቃ እግዚአብሔር ዓላማ ስላለው በእኔ ላይ ጠላት እንደዚህ የሚፈልገውን ነው የሚፈትነው። ከዛ እምነታችሁ ይፈተናል ተብሎ ተጽፏል እላለሁ። በእሳት እሳት ማለት ቀላል አይደለም አይደል? በእሳት ውስጥ እምነታችሁ ይፈተናል። ስለዚህ በልዩ ልዩ መከራ ወደ ህይወታችሁ በመጣ ጊዜ እንደ ሙሉ ደስታ ቁጠሩት ነው የሚለው የእግዚአብሔር ቃል። ያን የመቁጠር አቅም እንደ ሙሉ ደስታ፣ ደስታ የምትለው ቃል ከባድ ናት። እንደ ሙሉ ደስታ መቁጠሩ ግን መጽናት በጣም ወሳኝነት አለው። እግዚአብሔር የታምራት አምላክ ነው። በእውነት ድልን የሚሰጥ አምላክ ነው። ጊዜ ካልደረሰ በቃ ብሎ ጊዜ የሱ ጊዜ መጥቶ የመጨረሻ ካልሆነ በስተቀረ እግዚአብሔር ያሳልፋል፣ ያሻግራል። እነዛ ነገሮች ደግሞ ጉልበት ይሆናሉ። በእውነት እነዛ ያለፍኩባቸው አሁን እኔ ጉልበት ሆነውኛል። ደፋር አሁን በቃ ልሙታ የሚል ነገር ሁሉ እስከማሰብ በቃ ምን ደርሼ መጥቻለሁ አይነት ሁሉ ስሜት እስከሚሰማኝ እና ያ ሁሉ ግን በጽናት ውስጥ በቅዱሳን ጸሎት፣ በቤተ ክርስቲያን ወገኖች መያዝ፣ ነገርን አለመሸፋፈን፣ ሸክምን ማቅለል፣ የቅዱሳን ጸሎት በስራዋ ታላቅን ኃይል ታደርጋለች። ስለዚህ ይህ ሸክም የልብ የሆነ ሸክም መሸካከሙ በጣም አስፈላጊ እንደሆነ እና እግዚአብሔር ያን ሁሉ እንደሚያሻግር በጽናቱ ውስጥ ጉልበት አግኝቻለሁ። ስለዚህ እንዲህ አይነት ነገር ለሚያልፉ ሰዎች ነገሩ እንደ ቀላል የሚታይ አይደለም። እንደ ሙሉ ደስታ ቁጠሩት ብለን ጠቅስ ጠቅሰን የምንሰብካቸው ወይም የምንነግራቸው ነገር አይደለም። ግን ድካምም አቅም ማጣትም ቢሆን እንደ ወደድክ አድርገኝ ብሎ በእግዚአብሔር ስር መሆንን ያንን ነገር አቅሙን እግዚአብሔር ከኛ ላይ ያነሳዋል እንጂ በምድር ላይ ህይወት ብርቱ ሰልፍ ናት። የኔ ይሄ ይሆናል፣ የሌላው ሌላ ሌላ ነው፣ የሌላው ሌላ ሌላ ነው። ሁሉም ሰው የሚያልፍበት የራሱ ነገር አለው። በሚያልፍበት ነገር ላይ ግን እግዚአብሔርን በጽናት መጠበቅ በጣም አስፈላጊ ነው። በጣም በጣም።
አንድ ነገር ልጨምርና ብዙዎቻችን ለሌሎች ለመናገር በጣም ዳተኞች ነን። ሰዎች ምን ይሉኛል፣ እንዲህ ቢሉስ፣ እንዲህ ቢያስቡስ እንላለን። ከዚህ በተያያዘ እስቲ ምንድን ነው የምትይኝ? ሌሎች ለመናገር አሁን ሸክም ማካፈል ስትይ ስለሌሎች በህብረት ውስጥ ለሌሎች ጥንካሬያችንን ብቻ ሳይሆን ድክመታችንን፣ ያልሆነልንን ሳይሆን ያልሆነልንን ጭምር። ስለዚህ ምን የምትይው ነገር አለ?
እውነት እኔ በእውነት በእውነት በምስክርነት አምናለሁ፣ በመናገር አምናለሁ፣ በራሴ ሰውን አምናለሁ ማለት ቅዱሳንን የእግዚአብሔር ሰዎች ይሄ ነው ያ ነው ብዬ ከኋላ የኔ ታሪክ ወጣ፣ እኔ ሌላ ታሪክ የለኝም። በመሰረቱ ሁላችንም ብንሆን ታሪካችን አንድ ነው። እግዚአብሔርን ፈቃድ አገልግሎ ወደ እግዚአብሔር ሀሳብ መሰብሰብ ነው። ሌላ ሲጀመር ሲጨረስ ይሄ ነው የኛ ታሪክ። ግን አሁን እንዳልኩ መናገር በጣም important። ከምስክርነታቸው ቃል የተነሳ አንደኛ ዲያብሎስ ድል ይነሳል። ሁለተኛ አቅም የሚሆን የጸሎት ኃይል ሁለት ሰውም ሊጸልይልህ ይችላል። ከነገርከው አምስት ሰው ውስጥ ሁለት ሰው ከልቡ ሊያዝንና ሊጸልይልህ ይችላል። እኔ ሌላው እንደ ወሬ ወስዶት ዝም ቢለውም ሁለት ሰው አንድ ሰው ለእግዚአብሔር በቅንነት ስሜን እየጠራ ደግሞ አድርገውታል ብዙዎቹ፣ አንድ ሁለትም ባልል ሙሉ ቸርቹ የነገርኩት ሁሉ ሲጸልዩልኝ ነው የከረሙት። እና እኔ ማንም ሰው ምን ይለኛል ነገሬ ይወጣልኛል፣ ነገር የለንም። እኔ ምን ታሪክ አለን? እንደሱ ነው የምለው፣ ለራሴ የምለውን ነው የምለው፣ የሌላ ሰው መብት ለመንካት አይደለም። ምንም ታሪክ የለኝም። አሁን እኔ ታወቀብኝ፣ ይሄ በሽታ ይታወቃ በእንትን ያላመጣሁትም አይደል እንዴ? ማለት የሆነ መንፈሳዊ ውድቀት ውስጥ ገብተህ ሰዎች የራሳቸውን ግምት ይስጡ፣ ውስጥህን ካወቅከው ማለት ነው። እኔ ግን በመናገርና ለሰዎች ሸክምን በመስጠት አምናለሁ። ይህንን ቢያደርጉ ክርስቲያኖች በተለይ ታሪካችን አንድ ነው። በቃ ጌታ ነው የወደደ ይጸልይልናል። ለከሌ ነገሬን መንገር አለብኝ ብለው ለሚያምኑት ሰው ሸክም ይሰማዋል ለሚሉት ሰው እኔ አሁን officially ሳይሆን ጸሎት ቡድኖች ነው እህቶች ህብረት ላይ ወይም የጸሎት ቡድኖች ላይ ነው ጸልዩልኝ እነ ሰላምዬ እናስታረቅዬ እያልኩ ምለው የነበረው ማለት ነው። እና በቃ እንግዲህ እንደ ሸክም አድርገው እንደ እግዚአብሔር ሰው ሆነው ይጸልዩልኛል ብዬ ነው ማምነው። እና በመናገር እኔ አምናለሁ። እና ብዙ ሰው ባይፈራ አንድ መናገርን ሸክምን share ማድረግ ማውጣት መናገር ችግር የለውም። እኔ እንደኔ እዚህ ሀገር ከመጣው አንዳንድ የምሰማው ነገር አለ። ኧረ አታውሪ ምንሽ ዝም ብለሽ ነገርሽን አታውሪ የሚባል ነገር አለ። አንደኛ ምን ነገር የለኝም፣ አመመኝ ነው የምትናገረው። ብትናገር ስራ ስትፈልግ ስራ የለኝም ነው፣ ስራ ፈልጉልኝ፣ ምንም ልዩ ነገር የለንም እንናገርም አንናገርም ብንል እና ጸልዩልኝ ብሎ ማለት ምንም እንትን ማለት የለበት፣ ሰው መፍራት የለበትም። እግዚአብሔር በዛ ውስጥ የሚሰራው ስራ አለ። በህብረት ውስጥ በጸሎት ውስጥ የሚሰራ ነገር ስላለ ቅዱሳን በዚህ አበረታታለሁ። ደግሞ በዚህም ደግሞ ሆኖ መመስከርም ደግሞ ምስክርነት ደግሞ የእግዚአብሔርን አብሮነት በህብረት ውስጥ እግዚአብሔር እየሰራ እንደሆነ አሁን እዚህ ቤተክርስቲያን እግዚአብሔር አልሰራም ነው የሚባለው ወይስ እንዴት ነው ብለህ ትላለህ። ብዙ ሰው እኮ ውጦ ዝም ስለሚል ማለት ተደርጎለት በጸሎትም በእግዚአብሔር ነገር የተቀበለውን ነገር አይናገረውም። እንዲህ ሰው መጥቶ official በስውር ነግሮት እንኳን ሄዶ ያንን ወጥቶ እግዚአብሔር እኮ በከሌ በኩል እንዲያደርግልኝ ብሎ መመስከር ጥቅሙ ለማንም አይደለም፣ ለእግዚአብሔር ነው፣ ለእግዚአብሔር ክብር። እኔ አሁን ታሪኬን ስናገር እግዚአብሔር በቃ እንዲከብር እግዚአብሔር ከዚህ ሁሉ አውጥቶ ደግሞ ያዘምራል የሚለውን ደግሞ አቅም ይሰጣል። በቃ እስከ መጨረሻዋ ሰዓት እግዚአብሔር ከሰው ጋር ይሆናል። በዛ ውስጥ ተስፋ መቁረጥ እንደሌለ ለማሳየት እንጂ የኔ ታሪክ ምን ታሪክ ነው?
ኮቪዱ እንምጣ።
እሺ፣
እንዴት ሆናችሁ? እንዴት ነበር እናንተ ቤት እንዴት መጣ ኮቪድ?
እኔ እንግዲህ ኮቪድ መጀመሪያ እህቴ ልጄ እህቴ ያልኩኝ ልጄ ትንሿ ትምህርት ቤት ይዛ መታ ነበር መጀመሪያ እና ከትምህርት ቤት አስተማሪ የተያዘ ስለነበረ ልጆቹ check ይደረጉ ተባለና እሷ check ተደረገች፣ positive ተባለች እና ራስሽን አግሊ ተብላ ብቻዋን ተቀመጠች እና እናንተ ተመርመሩ ተባለ። እኛ ማለት ነው። አሁን እኛ ስንመረመር ማናችንም የለብንም፣ ግን እኮ ብዙ attachment ም ነበረን። እኔ ያልገባኝ ነገር እኔ ልጄን አንዳንዴ አጎርሳታለሁ እንደ ልጅ ብዙ ያ ነገር እያለ ማለት ነው። ግን ምንም ሳናውቀው እኔ ምንም አልሆንኩም። ሁላችንም negative negative፣ አሁንም በሁለተኛውም ተመርመሩ ስንል negative አሉ ማለት ነው። እሷ positive ሆናለች። በዛ ውስጥ እሷ ላይ ያየሁት ነገር ያሳዝነኝ ነበር። እናቴን እንዳላሳምማት፣ ያው ባለፈው እንዳወራሁት ትንሽ ያወራሁት አይደል፣ church አውርቼዋለሁ። እንዳላሳምማት እያለች የምትሳቀቀው ሰቀቀን እንዴት ያሳዝን እንደነበር ልነግርህ አልችልም። እሷን ከያዛት የሆነ ነገር ትሆንብኛለች ብላ እየሰጋች፣ የሆነ በቃ እንዲህ በሽታ ባለው ላይ ችግር ያመጣል ብለው ስለሚሉ እንደዛ ብላ ታስብ ነበር እና የእሷ ትንሽ አሳቀቀኝ። ከዛ ግን ከ2 ሳምንት ይሁን 3፣ 4 ወር 4 ሳምንት ይሆናል፣ ከወር በኋላ ብንለው ይሻላል፣ እና ማን እንዳመጣው አለ። እኔም የሆነች በሳምንት አንድ ቀን የምሄድባት ልጅ ማስታመማት ህፃን ልጅ አለች። እሷን ለመስራት ስራ እወጣለሁ። ባለቤቴ ሁሌም ይሰራል ስራ ማለት ነው። እና ማን ያመጣው ማን እንደሆነ ባይታወቅም እኔም ወጥቻለሁ፣ እሱም ይወጣል፣ ልጆቹም ይወጣሉ። እና በቃ እኔ በጣም ታመምኩ፣ ታወቀኝ እያመመኝ እንደሆነ ማለት ነው። ትኩሳት እየተሰማኝ ነው አልኩኝ። ከዛ ሳል ነገር ጀመረኝ። ከዛ ሰውነቴ ማቃጠል ጀመረኝ፣ ማቅለሽለሽ፣ በቃ ይሄ የተባለው ምልክት በሙሉ ይሰማኝ ጀመር። ሽታ ምናምን አይሰማኝም። በጣም ደብቶኛል። ወደ ላይ ወደ ታች ሁሉ ብሎኛል። 2 ቀን፣ ሶስተኛው ቀን በቃ ደህና ነኝ ማለት እችላለሁ። 2 ቀን ግን ሌሊቱን እንቅልፍ እምቢ አለኝ። በቃ የሚያስጠላ ስሜት እንደ ያዘኝ ለሱ ነገርኩት። እኔ ኮቪድ ይዞኛል አልኩት። በጣም ሰውነቴ በጣም እንትን ስለው ትኩሳቱም አለው። ኧረ አይመምሽ፣ ኧረ በኢየሱስ ምናምን ብሎ እሱ ወይኔ በቃ ደነገጠ። ልክ በሶስተኛው በአራተኛው ቀን እሱ ተይዞ አንቺ እኔም ሳያመኝ ሰውነቴ ሁሉ እንትን አለኝ። በጣም የኔ ባል በጣም ቀልደኛ ነው። በሽታን ራሱ አዋዝቶ እየቀለደ ነው የሚነግርህና አዋዝቶ ነግረኝ አንቺ እኔ ሰውነቴ ሁሉ የሆነ የሆነ ነገር ማለት ጀምሯል ብሎ አለኝ። በኋላ በቃ እሱ እኔ ወጥቶልኛል አልተመረመርኩም አልኩ። እንግዲህ እኔ ሕክምና ብሄድ ብዙ ሰልችቶኛል። እሱ በቃ ሂድ ልመርመር አለ። ሂድ ተመረመር። ሲመረመር positive አሉት። ውይ ዳግም አትይኝ። እኔ በእርግጌ የተነሳው ነው የምልህ። ከዛ በኋላ እሱ ላይ የነበረው ነገር እኔ ደግሞ የሚያስቸግረኝ እኔ በፊትም bronchitis ያስቸግረኛል። የ bronchitis ሳል አለ ይነቀላል እሱ አለብኝ ያስለኛል እና እሱን አባሰብኝ።
ሳሉ
ሳሉ በጣም አባሰብኝ እና ትንፋሽ በቃ ትንፋሽ ይሄ ማፈን የሚባለው ሳይሆን ይሄን ትንፋሽ አየር ሳስገባ መሳል በቃ። የእሱ ግን አሞትም አያውቅም ብዙ፣ ያው እንደዚህ ከበድ ያለ ህመም አያውቅም። General checkup ምናምን እያለ ከማለት ውጭ ብዙ አያውቀውም እና በጣም በጣም አመመው። በጣም በቃ ትኩሳቱ በየሰዓቱ 39 ምናምን ይገባል። ላብ አለው፣ ያንቀጠቅጠዋል። ምግብ አይበላም። ምግብ እኔም እምቢ ብሎኝ ነበር። ምግብ አይበላም፣ ምንም ምግብ አታሳዩኝ አለ። በቃ በጣም ድንጋጤም ገብቷል። የሆነ እንትን አለው ስጋት የሚያፍነው ሁሉ ይመስለዋል ይመስለኛል፣ ያፈነዋል። ትንሽ ግን እንትን አይደለም እና 10 የነበር ሆስፒታል የሚሄደው emergency እና ያፍናል። ኦክሲጅን ነው ለክተው ይልኩታል። ምንም ሊያደርጉ አይችሉም። እኔም እንደሱ ነበር የምለው። በጣም ያፍንሃል፣ የሚያፍንህ ካልሆነ እዛ መሄዱ ራሱ ሌላ ችግር ነው የሚሆንብህ እለው ነበር። በኋላ በጣም በቃ እያሰቃየው እስከ 14 15 ቀን እረፍት የሌለው ህመም በጣም ነበረ የተሰቃየው። ያንቀጠቅጠዋል እንዳለውም ቅዠት ቅዠት ጠዋት ተነስቶ በቃ ተረት ተረት ነው የሚያወራልኝ። ሳየው ያደርኩት ጉድ እኮ ነው ዘንድሮ ይላል እና በቃ ገደል ስገባ ቅዠት በቅዠት አድርጎታል። እኔ አንዳንዴ እጄን ጭኜ በቃ ሄደዋል ሄደዋል፣ አትጠራጠር ሄደዋል እለዋለሁ። እምነት እንዲሁ ምን ይሰማሻል ግን አንቺ? እንዴ የለም እዚህ ቤት የለም እኮ እኛ ደሙ በጎበናችን ላይ ተቀብቷል እያልኩ አጽናነዋለሁ። ውስጥሽ ስታስቢ የሆነ ነገር የሚሆን ይመስልሻል ይለኛል። ያው መቼም ሰው በሰከንድ አይደል ብዙ ነገር happen የሚሆነው። የእግዚአብሔር ጥበቃ እንደበዛልን አየሁ እና በብዙ ችግር ውስጥ ነው ያለፈው። በኮቪድ ላይ እኔ የተፈራሁት እኔ ነኝ። እኔ ላይ ግን እንዲህ ጨረፍ አድርጎኝ ነው ያለፈው ማለት እችላለሁ። መጀመሪያውም ኧረ ዘር በል ወደዛ አል ነበር እና እሱም እንደዛው ነው። ግን አሁንም እሱ ላይ ትንሽ በርትቶ ነበረ። ግን በዚህ መልኩ ነው እንግዲህ ቤታችን።
እግዚአብሔር የተመሰገነ ይሁን። ምስክርነታችሁን ሰምቻለሁ። በጣም የእግዚአብሔር ስራ ድንቅ ነው። እስቲ ወደ ማጠቃለያችን ስንመጣ እስቲ ስለ ቤተሰቦችሽ፣ ስለ ልጆችሽ፣ ስለ ባለቤትሽ ንገሪኝና እስቲ አመስግኛቸው። እስቲ በአንቺ ህይወት ውስጥ ያላቸው ቦታ ምን ይመስላል?
በስመ አብ። በመጀመሪያ እኔ ስለ ባለቤቴ በጣም እግዚአብሔር ዘመኑን፣ ህይወቱን፣ በእውነት ጤናውን ይስጠው። በእውነት አክባሪ፣ ወዳጄ፣ እኔ ያልኩትን በደንብ በቃ ለእግዚአብሔር ነገር open እንድሆን፣ በቃ መቼም ከቤት ነው አይደል የሚጀምረው አገልግሎት፣ እንድወጣ ምክንያት የሚሆነው፣ በቃ የሚገፋፋኝ፣ በቃ የኔ እንትን ማለት ለሱ ደስታው የሆነ በአንደኛ ደረጃ እሱ ነው። በእውነት በብዙ መንገድ ከስራ ውሎ እኔን በመኪና እዛ እዚህ እዚህ የሚሄድበት ሆስፒታል፣ ያኔ በምታመምበት ሰዓት አንድ ቀን በሳምንት ስራ chemo በምወስድበት ቀን ማለት ነው ስራ አይገባም። ስራ ዘግቶ ከኔ ጋር ነው ሆስፒታል የሚሆነው። በቃ ሙሉ ስራውን ጥሎ እኔ ጋር ነው የሚሆነው። ጭንቀቱን አልረሳም በጣም። እና በመንፈሳዊም ህይወቴ በጣም support የሚያደርገኝ፣ በቃ በመደገፍ የትም ቦታ የትም ክፍለ ሀገር ለምን አይሆንም፣ ከድሮም ነው የምነግርህ። በቃ drive አላደርግም እኔ። እሱ የትም ቆይቶ ደክሞ ቢመጣ እኔ እንዲህ አይነት ነገር አለኝ ካልኩት ለእኔ እሺ ባይ ደግ፣ በጣም ደጋፊ ነው። እግዚአብሔር ዘመኑን ይባርክ። የእውነት ከልቤ ነው የምነግርህ፣ ቅን ሰው ነው እና እግዚአብሔር ስለሱ አመሰግናለሁ በእውነት በእውነት። ልጆቼም እንግዲህ እንዳየሃቸው ጎረምሶች አሉ። ሁለት ትንሿ እንግዲህ 12 ሆነች አሁን። ሁሉም እነ ሁለቱ ከላይ ያሉት በጣም እንትኖች ናቸው። አንዱ ትንሽ መንፈሳዊ ነገር ላይ፣ ያኛው ትልቁ በጣም ጎበዝ ነው፣ ታውቀዋለህ። አብርሃም የሚባል Sunday school ከፓስተር ሊና ጋር ያገለግላል። እሱ ጥሩ መንፈሳዊም ነገር አለው። ይሄኛውም ጥሩ ነው። ግን በቤት እንትናቸው ግን ጥሩ ልብ አላቸው። የእግዚአብሔር ነገር ጥሩ በቃ በጸሎት ያምናሉ፣ በመንፈሳዊ ነገር ያምናሉ። የሆነ happen እንኳን ሲሆን "Mommy, you have to pray፣ ይሄንን ነገር ጸልይ፣ በዚህ ነገር ጸልይ" ምናምን የሚሉት ነገር አላቸው። አንዳንዴ እኛ በጣም ብዙ ስለምንመኝ በጣም ብዙ ነገር እንጠብቃለን። ማለት እኛ መንፈሳዊ ብለን ራሳችን የምንልበት መንፈሳዊ ብለን እነሱ ላይ ማየት እንፈልጋለን። እንደዛ act ማድረግ አይችሉም። ማለት እንደኛ ቅልስልስ ብሎ በመንፈሳዊ የሚያሳዩት ነገር አይኖርም። ግን የእግዚአብሔር ነገር በውስጣቸው አለ። እኔንም እያዩ የሚያዩት ነገር እግዚአብሔር ጸሎት ይሰማል የሚለውን ነገር ከኔም ስላዩ የሆነ ነገር ላይ በቃ የእግዚአብሔር ነገር important እንደሆነ ያውቃሉ፣ ያምናሉ። Church ይሄዳሉ። ያው አሁን ስለተዘጋ ነው። በዲ ናቸው ልጆቹ፣ ጥሩ ናቸው። እንትን አይሉኝም፣ support ያደርጋሉ። የራስ የራሳቸውን ነገር በማነሳሳት ይደግፋሉ። በተለይ አሞኝ ካመመኝ በኋላ በቃ ያማታል የሚለው ሀሳብ ስላለባቸው ይሁን የራስ የራስ ነገራቸውን ትልቁ በዚህ አጋጣሚ አሁን ቤት ተከራይቶ ወጥቷል። ትልቁ ራሱን ችሎ ይሰራል። ራሱን ችሎ ወጥቷል። ትምህርት ተምሯል። የቴክኒክ ሴንቲኔል ያለው የመካኒክ ነው እሱ እንደ አባቱ።
እግዚአብሔር ይመስገን።
አዎ፣ መኪና ይሰራል። ጎበዝ ነው እሱ። ራሱን ችሏል እና ራሱ ቤት ይዞ ራሱ ይኖራል። ደስ የሚል በቃ ምን ልበልህ የምፈልገው አይነት እንትን ነው፣ character ነው ያለው። የቤተሰባዊ ነገር በዓል ሲሆን ይመጣል፣ እቃ ይዞ፣ ለልጆቹ ስጦታ ይዞ፣ ይሄ በቃ ደስ የሚል የዚህ ነገር እንትን ጥሩ አርአያ የሆነ እያሳየልኝ ያለው እሱ ነው አንዱ ትልቁ።
አሜን። እግዚአብሔር አምላክ የተመሰገነ ይሁን። ከመዝሙሮችሽ ቅድም የዘመርሽውን ያንን መዝሙር ዘምሪልና በሱ እንጨርሳለን።
እሺ። የታምራት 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 እግዚአብሔር አምላክ የታምራት ጌታ፣ እግዚአብሔር አምላክ የታምራት ጌታ፣ የታምራት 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 እግዚአብሔር አምላክ የታምራት ጌታ፣ እግዚአብሔር አምላክ የታምራት ጌታ። ከፊቴ ያለውን ያንን ታላቅ ባህር፣ ከኋላ ያለውን የፈርዖን ወታደር በድንቅ በታምራት ታላቅ ካወጣኸኝ፣ ላመልክ ልገዛ ለክብርህ እንድገኝ። አንተ ታላቅ አንተ ታላቅ የታምራት የታምራት እግዚአብሔር አምላክ የታምራት ጌታ፣ እግዚአብሔር አምላክ የታምራት ጌታ።
እግዚአብሔር አምላክ የተመሰገነ ይሁን። ህይወት በጣም አመሰግናለሁ። ሌላ ጊዜ ደግሞ እንቀጥላለን። ጊዜሽን ወስደሽ ስጠይቅሽ በጣም በአንድ ጊዜ በፈቃደኝነት ስለተገኘሽ በጣም አመሰግናለሁ። እግዚአብሔር ይባርክሽ።
ከእግዚአብሔር ጋር አብረን የምንሰራ